ሊሰማን፣ ከኛ ሊማር፣ ከኛ ሊሰማ ከሚሰበሰበው ህዝብ ልጀምር። ወደ ቲክቶክ የመጣሁትም መንገድ ላይም ወንጌል የምሰብከው እኔ በተወደድኩበት ፍቅር ሰዎች እንደተወደዱ ስለገባኝ ነውና ሁላችሁም ለእኔ ፍቅሮች ናችሁ። ወዳችኋለሁ፣ ወዳችኋለሁ። ምናልባት እኔ ለእናንተ ያጎደልኩት ነገር በእኔ ምክንያት የጴንጤነት መንገድ እኔ እናንተን የሚያሳፍር ነገር ሰውን ተሳድቤ፣ ሰውን ረግሜ፣ ወጥቼ አጭበርብሬ ካወቅኩ እኔ ይቅርታ እላችኋለሁ። እንደዛ ግን ላደርግ አልችልም። ስለ እናንተ ራሱ ዋጋ ብከፍል፣ ነፍሴ ሕይወቴ ተጨምራ ብትሰዋ ደስ ይለኛል። የምሬን ነው ምላችሁ። የእውነት መንገድ እንዳይሰደብ በብዙ ጥንቃቄና በብዙ ራስን መግዛት ነው የምመላለሰው፣ እጅግ ስለምወዳችሁ። ግን ሳትረዱኝም ይሁን ዝም ብላችሁ የተቀየማችሁኝ ሰዎች ካላችሁ በሬንም ከፍቼ አንድ ቀን ትወቅሱኛላችሁ። ግን እንደው እኔ ላይ በደል አይታችሁ እናንተን የሚያሳዝን ነገር፣ ለእናንተ የማይረባም ትምህርት ይሁን የትኛው ነገር ሰጥቻችሁ ከሆነ በጣም ይቅርታ ምሕረት አድርጉልኝ። ወዳችኋለሁ። እናንተን ከመውደድ ውጭ ምንም አይነት ዕዳ የለብኝም። እናንተን ለማገልገል anytime ዝግጁ ነኝ። ከኦንላይን እስከ ስልኬ ድረስ እኔን ማግኘት ትችላላችሁ። ፊት ለፊት እዚህ ጋር መምጣት ብቻ ሳይሆን በአካል እኔን ማግኘት ትችላላችሁ። እኔ በምችለው ሁሉ እናንተ እኔን ተቀብላችሁ እንዳገለግላችሁ ባደረጋችሁት ሁሉ ላገለግላችሁ ፍቃደኛ ነኝ። ሁሌ ለማንም በሬ ዝግ አይደለም። ወዳችኋለሁ። በጣም ይቅርታ። ሌላው እንግዲህ ይሄ በጣም የምወደው ማከብረው ኤርሚ ነው። በጣም የምወደው ማከብረው ወንድሜ ነው። ሲቀጥል ዳጊ ነው። ዳጊ ሁሌ ነግረዋለሁ እንደምወደው። ዳጊን እኔ በጣም ነው የምወደው፣ ነግሬዋለሁ ደጋግሜ፣ አንተም እነግርሃለሁ አይደል? እኔ ዓለማዊ ሆኜ ጴንጤ ሁሉ ካሴት ስሰብር ያልሰበርኩት፣ ከእኔ ቤት ያልተሰበረ ካሴት ቢኖር የዳጊ ነበር። እንደዛ አይነት ነገር በልቤ ስለነበር ነው ዳጊ በዚህን ያህል ደረጃ እንዴት እንደዚህ ብዬ የመጀመሪያ እንዴት እንደዚህ ወርደህ ምናምን ብዬ የተናገርኩት ማለት ነው ቪዲዮ ሰራ። Okay። ሌላው እኔ ከእርሱ ጋር ምንም እንትን የለኝም። ከእርሱ ጋር ያለኝ በሚያደርጋቸው ነገር ልክ ያልሆኑትን ነገር ይሄ እኮ ልክ አይደለም፣ ይሄ እውነት ይታወቅ፣ ስለዚህ አምጣ ብዬ ማለቴ እኔ እሱን መሳደብም አይደለም ማንቋሸሽም አይደለም። ምክንያቱም የሚያደርገው ነገር ከእርሱ ጋር ስለማይሄድ ስለማልቀበለው ኤርሚዬንም እሱንም የማልቀበልበትን ጉዳይ ከዚህ በፊት ተናግሬያለሁ። ጥቅስ ጠቅሰው ባደረጉት ነገር ይሄ ክርስትና አይደለም አልተማርኩትምና ያን አልቀበልም። እናንተን ግን በጣም ነው የምወዳችሁ፣ እቀበላችኋለሁ፣ ወዳችኋለሁ፣ እቀበላችኋለሁ። Okay። ሌላው እንግዲህ ከማን ጋር ነው የጠራሃቸውን ሁሉ በሙሉ ማለት ነው። እኔ በጣም የሚጨንቀኝ ከማንም ጋር
ከቤካ ጋር፣ ከኤፊ ጋር ምናምን የተለያየ እንደዚህ ካለ፣ even ቡካም ከታች እያየዋት ነው እየጻፈች፣ እኔንም አስቀይሞኛል የሚል ነገር፣ ግን ያው ረጅም ጊዜ በፊት ይቅርታ አድርጌለታለሁ፣ ግን ከአንድ አገልጋይ ጋር ሆኖ ተናግሮኛል የሚል አይነት ነገር መልእክት ጽፋ አይቻለሁ። እንደዚህ አይነት ነገሮች ካሉ ብዬ ነው።
Okay፣ እንግዲህ እኔ ዝም ብዬ ከመሬት ተነስቼ አልናገርም። ነገሩን ካስታወስኩት አጥፍቼ ከሆነ ይቅርታ እጠይቃለሁ። ግን አላቅም። እንደዚህ ዝም ብዬ ብድግ ብዬ
አሁን እንትኑን ቀጥታ ከላይ ከላይ እንደዚህ አጥፍቻለሁ ሳይሆን በአጠቃላይ forgive ተደራርገናል የሚለው
ሁሉንም የጠራቸውንም።
ከዛ በተረፈ ደግሞ ጆዬ ቡድን ይዟል፣ ቡድንተኝነት አለበት ብለው ለሚያስቡ ሰዎችም መልእክት ካለ በዚሁ።
አዎ፣ እዚህ ላይ በጣም መልእክት አለኝ። እኔ ቡድን የለኝም፣ ደጋግሜ ተናግሬያለሁ። ህብረት እንጂ group ም የለኝም። የመጀመሪያው የገፋሁት አንድ ሰው ይምጣና ገፋኝ ብሎ ካደረገኝና ተለየኝ ይበል። ከአገልጋዮች መካከል አንድ ሰው ከመገፋትና block ከመደረግ ውጪ ከመጀመሪያ ካለኝ ፍቅር ባለመለወጤ እንድለወጥ ስለተፈለገ አይ አልለወጥም፣ ምክንያቱም ጠዋት ፍቅር ከሰዓት ጥላቻ አላቅበትም፣ ጌታ አላስተማረኝም፣ ጌታ አላስተማረኝም በማለት በመጽናቴ በዛ የደበራቸው ሰዎች የገፉኝ ሰዎች ብዙ ናቸው። እኔ ግን ማንንም ገፍቼ ከሆነ group ጋር አልሆንኩም። በእውነት ነው የምንስማማው፣ በእውነት ትምህርት ላይ፣ በእውነት ነገር ላይ፣ okay። በዛ ነገር ላይ ከወንድሞቼ ጋር ትላንት እንደነበርኩት ከሁሉ ጋር አለው፣ ከሁሉ ጋር ማለት ነው። ምናልባት ሰዎች የሚያስቡት ከነ አቤል አቡና ጋር ሆነ group ይዛል ምናምን፣ አልያዝኩም። ትላንት አብረነን፣ ዛሬም አብረነን። ትላንት የነበሩት ከእኔ ጋራም የነበሩት ከእኛ ጋር የነበሩት እነሱ ይሄ መንገድ ልክ አይደለም ብለው ደብሯቸው ሲለዩ ከእነሱም አልተለየውም። እነሱ ያገለሉኝ አግልለውኛል። ለምን ከዛ group ሆንክ ብሎ፣ group የያዘ group ይዛል ተብሎ ማለት ነው። Group አልያዝኩም። ሁሉ ወንድሞቼ ናቸው። ከሁላችሁም ጋር አለው። እኔ ከሁላችሁም ጋር አለው። Okay። ነገር ግን እኔ ካለሁበት ህብረት ደግሞ አቤል አቡናም ከሆነ ጥያቄያችሁ፣ ጀርሚም ከሆነ አማንም ከሆነ ትላንት አብረነን ዛሬም ልንለያይ የምንችልበት ነገር የለም። የምንጣላበት ጉዳይ የለም። ከማን ነው group የያዝኩት? በትምህርት አቅጣጫ ከሆነ የታወቀ ነው። የኔም አቋም ስለሆነ የወንድሞቼ አቋም የአብያተ ክርስቲያናትም አቋም ስለሆነ okay፣ ይሄ የአቋም ጉዳይ ነው። ነገር ግን አንድ ሰው እስኪ አንተ ገፍተኸኛል እኔን ትተህ ከከሌ ጋር ሆንክ የሚለኝ ሰው ይምጣ። የለም፣ በፍጹም እንደዚህ አይነት group የለኝም። እኔ ህብረት ነው ያለኝ። ሁላችሁ ወንድሞቼ እንደሆናችሁ አስባለሁ፣ አምናለሁ፣ ወዳችኋለሁ ሁላችሁንም። ነገር ከከሌ ተለይ ግን ከዚህ በፊት ተናግሬያለሁ። እማልወደው ሶፊ ቤት ለምን ትገባለህ ከሶፊ ተለይ የሚለኝ ሰው ጠላቴ ነው። የመጀመሪያው ገባ። ከከሌ ተለይ የሚባል ነገር ጆን መስማት አይፈልግም፣ መስማት አይፈልግም። ማንም መልአክ መጥቶ ከከሌ ተለይ ቢለኝ እኔ አልሰማውም። ምክንያቱም የእግዚአብሔር ቃል ተለይ የሚልህ ከክፉ ስራ፣ ተለይ የሚልህ ከክፉ አደራረግ ሽሽ ነው እንጂ የሚልህ ከወንድሞች ተለይ የሚልህና ከከሌ ጋር ሁን የሚል መጽሐፍ ቅዱሳዊ ትምህርት ስለሌለ okay፣ ይሄ መታወቅ አለበት። ስለዚህ የምንለየው ሰው አለ የለም። ብትለይ ይልሃል በ comment ጥሩ መስሎ የመሰለውን የታየውን ነገር ለአንተ ጥሩ መስሎሃል፣ ግን መጽሐፍ ቅዱስ አይደለም። የምንለየው ሰው አይኖርም። አልፎ ጠላቶችህን እንኳን ህብረት አድርጌ መንፈሳዊ ሳይሆን በስጋ ህብረት አድርጌ የምንኖራቸው ብዙ ጠላቶች የሆኑ አሳዳጆች አሉ። ከሁሉ ጋር በፍቅር መኖርን እመርጣለሁ። መንፈሳዊ ህብረት ደግሞ አለኝ። በመንፈሳዊ ህብረት ደግሞ እንደ እግዚአብሔር ቃል አብሬ የምራመዳቸው ወንድሞች አሉ እንጂ group የለኝም፣ side ም የለኝም። ወዳችኋለሁ።
እሺ እንግዲህ ሀሳብ ያለው ሰው ካለ ማንሳት ይችላል። ያው ጆዬም ባነሳው ላይም አጠቃላይ brother ወይም ፋክት የቲ ቀድማቸው የገባቸው መቀጠል ይችላል።
ሶፊዬ እግዚአብሔር ይባርክህ። ዛሬ ከጠዋት ጀምሮ እያየው ነውና ያልከው ነገር ድንቅና የሚወደድ ሀሳብ ነው። መጽሐፍ ቅዱስም እውነት ነው እና እግዚአብሔርን ስላንተ እያመሰገንኩ እያደረግክ ስላለኸው ነገር ተባረክ። ስላወራህንም እግዚአብሔር ስለነገረህም መልእክት ስላካፈልከን እግዚአብሔር ዘመንህን ይባርክ፣ ተባረክ እያልኩ ይህንን ስል ከልቤና ከእውነት ጭምር ልቤ ውስጥ ያለውን እውነት እየነገርኩ ነው። ጆዬ እግዚአብሔር አምላክ ይባርክህ። እዚህ የነበራችሁ እህቶች፣ ወንድሞች ተሰብስባችሁ የነበራችሁ ከቀን ጀምሮ ከጠዋት ጀምሮ ያላችሁ እግዚአብሔር ይባርካችሁ። ይሄ የእግዚአብሔር ቃል እውነት ስለሆነ እርቅን የሚጠላ ሰይጣን ብቻ ነው። እንግዲህ ተጣልታችኋል ከተባልን አይቀር ደግሞ ከተጣላን ደግሞ መስማማት ግድ ስለሆነ ማለት መጽሐፍ ቅዱስ እንደምታውቁት የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር አብ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና የሚለው ጋር የሚገርም ስለ ፍቅር ነው የሚያወራው። የተበላሸውን ይሄንን decay የሆነውን ዓለም ለማስታረቅ እግዚአብሔር አንድያ ልጁን ላከ ይለንና ይሄው ዮሐንስ ደግሞ በመልእክቱ ላይ ደግሞ ምን ይለናል? ልጁ ደግሞ ራሱን ሰጠ ይልና እናንተ ደግሞ በዚህ ፍቅርን አውቃችኋል ይላል። አሃ ምንድነው ፍቅርን ያወቅንበት ብለን ብንጠይቀው ዮሐንስ የሚለን አባት ልጁን ሰጥቷል፣ ልጅ ደግሞ ራሱን ሰጥቶ ፍቅርን አሳይቷቸዋል። እሺ ቀጥሎ ምን ይላል? እናንተም ለወንድሞቻችሁ እርስ በርስ ነፍሳችሁን አሳልፋችሁ ልትሰጡ ይገባል ይላል። እሺ ነፍስ መስጠቱ ይቅር፣ ለምንድን ነው ነፍስ የምናሳጣው?
ለምንድን ነው ሶፊን ነፍስ ማሳጣው? ለምንድን ነው ጆዬ ነፍስ ማሳጣው? ለምንድን ነው ሙሌን እዚህ ያላችሁትን ያድዬ ለምንድን ነው ነፍስ ማሳጣው? ነፍስ መስጠት ቢያቅተኝ ነፍሳችሁን ለምን እንትን እንላለን? አንድ ሰው መልካም ነገር ሲያወራ ከስር በ comment የምትጽፉ አንዳንድ እህቶችና ወንድሞች ለምን እንደ ክርስቲያን አናደርገውም? እጆቻችን ለምን አይቀደሱም? እሺ ልክ ነው፣ ሊስት ይችላል የሰው ልጅ። እናንተ ግን ከስር በ comment እንትን እያላችሁ ልጁን ወይም ደግሞ እኔ somebody ውን የሆነ ነገር የምከቱ ባካችሁን ተው እናንተ። ምክንያቱም እናንተ እኛ የምናወራውን አይደላችሁ። እግዚአብሔር በክርስቶስ በኩል የተመረጣችሁ ቅዱስ ለርስቱ የተለያችሁ ካህኖች ናችሁ ነው የሚለው። እና ይህንን ይዘን ይህንን የሚያክል ነገር ይዘን ብዙ ነገር ስናበላሽ ተገኝተናል፣ እኔንም ጨምሮ። ሶፊዬ ምንድን ነው የምለው እኔ ቅድም የጠራሃቸውን ጠቅላላ ይቅርታ እኔም ምክንያቱም እኔ ደግሞ የይቅርታ ልብ ደግሞ የተካፈልኩት ከጌታ ስለሆነ ማለት ነው። ሶፊዬ አንተንም ባለማወቅ ብዙ ነገር አድርገን እናውቃለን። ይሄ ግልጽ ነው። የእውነት ስናገርም ሰምታኝ ታውቃለህ ከዚህ በፊትም። ስለዚህ ይቅርታ አድርግልኝ ሶፊ፣ አንተም ሌሎቻችሁም እዚህ ያላችሁ ቡካዬ ቅድም ስለነበርሽ ሌሎቻችሁም ይቅርታ አድርጉልን። እኛ በቃ ወንድሞቻችሁ ነን። የእግዚአብሔርን እውነት ልንገልጥ የመጣን ወንድሞቻችሁ ነን። እስቲ እዩት፣ እስቲ ቢያንስ ቢያንስ የሆነ የተወሰነ ነገሩን እዩት። የሆነ ነገር እንኳን አንጠቅምም። ቢያንስ ቢያንስ በሆነ ጎዶሎ ቦታ ላይ አንገባም። እርግጠኛ ነኝ እንገባለን። ቅድም እንዳለው ጆን የምንወደው ዳግም ዘማሪ ዳግም አሁንም ነው የምነግራችሁ፣ እወደዋለሁ፣ አልጠላውም። የምትጠላው ምኑን ነው? ሀሳብ ልጋጭ እችላለሁ። ከሀሳብ ጋር ልንመታታ እንችላለን። የእሱም ሀሳቡን ይሞግታል፣ የኔን የእሱን እሞግታለሁ። በሌላ አቅጣጫ ግን ዘማሪ ዳጊን ትጠላዋለህ? አልጠላውም። ለምንድን ነው የምጠላው? ከጠላሁትማ እኔ እዚህ ጋር የምሰራለሁ። ሶፊ ከአንዳንድ ነው የሚያወርደኝ። ምክንያቱም የወንድሙ ጠላት ተጥሏል ነው የሚለው፣ ከሳሽ ተጥሏል ነው የሚለው። እኔ እሱን አንጠልጥዬ ይዤ መጥቼ እዚህ ጋር እኔ እኮ እንትናን እጠለዋለሁ ምናምን አልልም። ቡካዬ ቅድም እንዳለው ልክ ነው። ሶፊሻ፣ መሲ፣ ሌሎቻችሁም ኒናም ይቅርታ ብለናል። ምክንያቱም ከተቀበላችሁን ይቅርታችን፣ እናንተም ደግሞ ወጥታችሁ ይቅርታ ጠይቁ። ለምን ነገ ትልቅ መንገድ ስላለ ከፊታችሁ ማለት ነው። ልክ ነው። ይሄ የቲክቶኩ platform ከበፊቱ አሁን እየተበላሻሸ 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 መጥቶ ሚስጥር እስከ መጋለጥ በዓለማዊ ዘንድ ይሄ እኔ አንዳንዴ ጳውሎስ በቆሮንቶስ ቤተክርስቲያን ላይ የተናገረው ይመስለኛል። እኔ ሳስብ በእናንተ መካከል ያለው እኮ በዓለማዊ ዘንድ የለም አለ ማለት ነው። ምዕራፍ 5 ላይ ሊነግራቸው የፈለገው ነገር ምክንያቱም የአባቱን ሚስት ያገባ ሰው አለ በዛ ዘመን። አሁንስ የጆንን ሚስጥር ለማውጣት ኃይሌ እንዴት ነው የሚንደረደረው? ይሄ እኮ በጣም እኮ ነው የሚያስጠላው፣ በጣም ነው የሚቀፈው። እንዴት የሶፊን ሚስጥር ለማውጣት በአደባባይ እሯሯጣለሁ? አደጋ አለው። ስለዚህ እኛ ክርስቲያኖች ነን። እንደ ክርስቲያን እናስብ፣ እንደ ክርስቲያን እንሁን። ያኔ ያንን የተጀመረውን ሩጫ ትሮጣላችሁ። ተባረኩ። ሶፊዬ ተባረክ።
አሜን። እሺ ፋክት ካለህ መቀጠል ትችላለህ።
እሺ በጣም አመሰግናለሁ። Hot ነው ጉዳዩ፣ ግን በጣም ከዛ በፊት recognition መስጠት ደስ ይለኛል እና I wanna thank you ስለተናገርከው የእግዚአብሔር ቃል 100% በመንፈስ ሆነን የተናገርከው፣ ምክንያቱም I have been touched፣ በቃ ምንም የሚካድ ነገር ስለሌለው ማለት ነው እና ደስ ይለኛል። ከዚህ በፊት የምሰራቸው ነገሮች ደስ ይሉኛል። ምናልባት አንዳንድ ሰዎች understand ላያደርጉ ይችላሉ ስታቀርብ አንተም ከነዛ የምትተባበር የሚመስልበት ሁኔታ አለ። ነገር ግን እንደዛ አይደለም። አይኑን ገልጦ ለሚያይ ሰው የምትሰራው ስራ መልካም ነው። ዛሬ ደግሞ በጎ ነገር ይሆናል ብለን እናስባለን። ምክንያቱም በብዙ ነገር ተይዘን ስላለን ማለት ነው እና ይሄ ነገር ደግሞ በወንጌል አማኞች ላይ ያመጣውን ጫና ታውቃላችሁ ሁላችሁም፣ ሁላችንም ግልጽ ስለሆነ የምናውቀውና ብዙ የተሰደብንበት ብዙ የተነቀፍንበት ነገር ነው። ነገር ግን ነገሩ ቀላል ነበረ፣ ቀላል ነበር። ቅድም በተናገርከው ቃል ላይ በጣም interesting የሆነ የመጽሐፍ ቅዱስ ክፍል ገላትያን ስትናገር ነበር እና ሰዎች ብዙ ጊዜ ሰዎችን ለመናገር የሚፈልጉበት መንገድ ለማቅናት የሚፈልጉት ነገር ለማቅናት አይደለም ብለህ የተናገርከው ቃል አለ እና ቃሉ በገላትያ ምዕራፍ 6 ቁጥር 1 ላይ ነው ያለው እና ወንድሞች ሆይ፣ ሰው በማናቸውስ በደል እንኳ ቢገኝ መንፈሳውያን የሆናችሁ እናንተ እንደዚህ ያለውን ሰው በየዋሃት መንፈስ አቅኑት፣ አንተ ደግሞ እንዳትፈተን ራስህን ጠብቅ ይላል። እና በምዕራፍ 5 ላይ ምን ይላል? ይሄ የዋህነት የመንፈስ ፍሬ ነው። ስለዚህ መጀመሪያ መንፈሳዊ መሆን፣ ቀጥሎ ደግሞ የመንፈስ ፍሬ ያስፈልጋል። እና ብዙ እንደዚህ mess የተፈጠረበት ምክንያት ምንድን ነው ካልከኝ ከመንፈሳዊነት ስለወጣንና የመንፈስ ፍሬ ስለሌለን ነው። እኔ ወንድሜን መጥቼ advice ለማድረግ የምመጣበት መንገድ የኔን ብልጫ ለማሳየት እንጂ እንደ እግዚአብሔር ቃል መንፈሳዊ ሰው ሆኜ መንፈሳዊ ፍሬ አፍርቼ አይደለም። That's why ዛሬ የምንወዳቸው ሰዎች የምንላቸው እነዚህ ትልልቆቹ ራሱ ትናንት ከመጡት እንኳን በእግዚአብሔር ቃል ከሚያድጉት እስከነ አማን ጀምሮ ማለት ነው። እና የሚያወዛግበው ነገር ምንድን ነው ካልክ አንዱ የራሱን የበላይነት ማሳየት ስለሚፈልግ ነው። ነገር ግን በመንፈሳዊነት የመንፈስ ፍሬ ኖሮን ብንናገር ወንድሜ የበለጠ እኔን ያቀናኛል። Even እሺ የማለት መንፈስ እንኳን የለንም እኮ። እሺ የማለት መንፈስ እኔ አሁን ቅድም ሲነሳ ስለነበረ ነው በዳጊ ተበሳጭቻለሁ። ምናልባት እኮ የሆነ እውነት ሊኖረው ይችላል። ነገር ግን the way የመጣበት መንገድ እኔ በሱ ከተባረኩበት በጣም expect የማላደርገው ነገር ነው። አንዳንዱም ከ character ኡ ጋር ሊሄድ አይችልም ብዬ አስባለሁ። እና ሌሎችም ምናልባት እነ አቤልም እነማንም የምትሏቸው ሁሉንም እዚህ ላይ ስለምናውቃቸው ምንም እንትን የለውም። ነገር ግን ብንመካከርና በየዋህነት መንፈስ ለማቃናት ብንሞክር ሁሉም ብልቶች ናቸው፣ በጣም important ናቸው። በነገራችን ላይ እኔ አማን ላይ የሚፈሰውን እውቀት በጣም አፌን ከፍቼ ነው የምሰማው እና ደግሞ I praise God፣ በቃ በጣም እደነቃለሁ እግዚአብሔር በዚህ ብላቴና ላይ ያስቀመጠውን ነገር ሳይ። ነገር ግን ምንድን ነው፣ ሰው ነው። ብዙዎቻችን እንደውም blame ስናደርግ ማለት ነው ምንም ኃጢአት እንደማንሰራ፣ ምንም የሆነ ነገር እንደማናደርግ፣ even ልጁ እንኳን ቀርቦ ንስሐ ገብቻለሁ ብሎ በሚዲያ እንደውም እኔ መቀበሉን ራሱ አደንቀዋለሁ። በቃ ስለታወቀ ስላልታወቀ አይደለም፣ ሌላ ሌላ ነገር ማለት ይችላል። ነገር ግን ተቀብየዋለሁ ይህንን ነገር ብሎ ንስሐ ገባ። በቃ በቃ ንስሐ እኮ በአንተና በአምላክ መካከል የሚደረግ ነገር ነው። ስለዚህ እሱን የሆነ ነገር አፈር ድሜ ማስበላት no። መጽሐፍ ቅዱስ እኮ የሳተ ይመለሳል፣ የወደቀ ይነሳል ይላል። እና ከዚህ motive ብናወራ፣ ይሄ platform እኮ የጠቀመን ሰዎችን በማን ውስጥ even መርዝ እንዳለ እንኳን መለየት እንችላለን፣ በማን ውስጥ ስህተት እንዳለ። ነገር ግን ያንን ለማለት እኛ በእግዚአብሔር ቃል ላይ መቆም መቻል አለብን። አሁን የሆነ ሰው እኔ ታች ቆሞ አሁን ቅድም ማነው ወንድሜ ዮሐንስ ሲናገር ከታች በጣም የሆነ ምጽፍ ቤተልሔም ምናምን ትባል ሰው ይሄ even ክርስቲያናዊ አይደለም። You see፣ ሌሎችም ሲናገሩ ማለት ነው። እንደ እግዚአብሔር ቃል እናውራ። ቅድም ቡካ ስትናገር የሆነ የሆነ ነገር ስትሉ እኔ የምፈልገውን ነገር ቡካ እንድትናገርልኝ መጠበቅ የለብኝም። ጆን የሚናገረው ነገር እኔን እንዲመስል መጠበቅ የለብኝም። You see፣ ነገር ግን በአንድ ነገር ላይ እርግጠኛ መሆን አለብን። በእግዚአብሔር ቃል ላይ፣ በመንፈሳዊነታችን ላይ ትኩረት ማድረግ አለብን። ያኔ ብዙ የሚፈጠሩ ችግሮች ችግር ላይሆኑ ይችላሉ። ስለዚህ please comment የምታደርጉ ሰዎችም የምታዳምጡ ሰዎችም፣ ነገር ግን ምንድን ነው ለማቅናት የሚለው ቃል እኔ በጣም ነክቶኛል። ለማቅናት በየዋህነት መንፈስ ያንን እናድርግ። አሁንም ወንድሞች ይምጡ፣ እንስማ፣ ደስ ይለናል። በቃ ህብረቱ ይቀጥል፣ ይፈወስ ለማለት ነው። ፓስተርዬ በጣም አመሰግናለሁ። በጣም ተባረክ። በመንፈስ ነው የሰበክ። ክብር ለእግዚአብሔር ይሁን።
እሺ፣ thank you። የቲ መቀጠል ትችያለሽ። ቀጥይ። እሺ።
ሶፊዬ፣ እኔን ትንሽ ጠብቁ፣ ከዛ ሌላ ሰው ሀሳብ ይቀጥል።
እሺ፣ ሙሌ መቀጠል ትችላለህ።
እንዴት ናችሁ? ደህና ናችሁ? እኛ actually እኔ ብዙ አላወራም፣ ምክንያቱም practical ነገሩ ወደ ተግባር ብዙ ከማውራት ወደ ተግባር መቀየሩ ስለሚሻል። ፍቅር በእርግጥ ሰላም ከአንዱ በኩል ከአንድ ወገን በኩል ሊሆን አይችልም። That's why መጽሐፍ ቅዱስ ቢቻላችሁ ከሰው ሁሉ ጋር ሰላም ሁኑ ይላል። እኛ ሰላም ፈላጊዎች ነን። That's why ድጋሜ የገባ ነው። እኔም ጆም የጆንም ሀሳብም ስለማቅ ማለት ነው። እና ግን እኛ ስለፈለግን ከአንድ ሰው ከአንድ በኩል ስለሆነ ብቻ ግን የሚሆን ነገር አይደለም። ምንድን ነው ትልቅ ነገር ምንድን ነው? አሁን ወንድማችንም ሲናገር የነበረው ነገር አለ። አቢሲኒያ ነው ከታች የሚባል ሁሉም የራሱን ክብር ነው የሚፈልግ የሚል comment ጽፎ ነበር። እና ego ካለ፣ የራስ መንግስት ከሆነ የምንመሰርተው፣ ለእግዚአብሔር መንግስት ካልሆነ የምንሰራው በጣም አስቸጋሪ ነው የሚሆነው። እና ሁሉን ነገር ከእግዚአብሔር መንግስት አንጻር ከሆነ፣ እንደ ብልት ከሆነ፣ ያስፈልገኛል፣ እኔ ብቻዬ በቂ አይደለሁም፣ እኔ ብቻዬ ሙሉ አይደለሁም፣ ያለ እንትና ሙሉ አይደለሁም፣ እንትና ያስፈልገኛል የሚል እሳቤ ካለ እሱ ነው በነገራችን ላይ ትክክለኛው ነገር። ነገር ግን እኔ በቂ ነኝ፣ በቃ እኔ አስተማሪ ነኝ፣ ሁሉ ነገር በቃ እኔ ጋር አለ፣ ስለዚህ ሌላ አያስፈልገኝም፣ ወጥቼ አገለግላለሁ እንጂ አልገለገልም አይነት ነገር፣ እንትና አያስፈልገኝም የሚል እሳቤ ካለ ግን አደገኛው እሱ ነው። እና ስለዚህ በግልጽ ጉዳይ ምንድን ነው እያልን ያለ ነው? Normally ይሄ ይሄ ችግር አለባችሁ፣ personally ስለ እኔ ይሄ ይሄ ችግር አለብህ፣ በዚህ በዚህ በኩል እኔን እንትን አድርገኸኛል፣ ስለዚህ ይቅርታ ልትለኝ ይገባሃል የሚለኝ ሰው ካለ እኔ ይቅርታ እጠይቃለሁ። እውነት ለመናገር ግን ምን ይጠይቃል ይሄ ሶፊዬ? ምን ይጠይቃል መሰለህ? ትልቅ ልብ ይጠይቃል። የክርስቶስ ልብ ይጠይቃል። እንዴ ማለት በጣም እኮ ትልቅ ነገር እኮ ነው ይቅርታ ብሎ ማለትና ደግሞ በንጹህ ልብ መጥቶ ይሄን የበደልከኝ ብሎ ማለት ይፈልግሃል ማለት ነው። ይፈልግሃል፣ ከአንተ ጋር አብሮ ማገልገል ይፈልጋል። አንተ አስፈላጊ ሰው እንደሆንክ ማለት እንግዲህ ሁላችንም በእግዚአብሔር ዘንድ አስፈላጊዎች ነን ለቤተ ክርስቲያን። That's why አስፈላጊ ስለሆን ነው ያው እግዚአብሔር ጸጋውን የሚሰጠው ለእያንዳንዱ ማለት ነው። ይሄንን ያመነ ሰው ነው መጥቶ የሚጠይቅ። እኔ አሁን እዚህ ጋር ከእኔ ሀሳብ በተቃራኒ ያለ ሰው ካለና እኔ በሌላ መንገድ የሚያይኝ ሰው ካለ በእርግጠኝነት ነው መናገር የምችለው፣ ልጠይቅ እችል ነበረ ቢኖር እዚህ ማለት ነው። በምን ይቅርታ ልጠይቅህ ብዬ እኔ ራሴን ዝቅ ላደርግ እችላለሁ ማለት ችግር የለብኝም። በቃ ምንድን ነው ያጠፋሁት እስኪ ይቅርታ ልበል ምናምን ብዬ ማለት እችላለሁ። እና ምንድነው ትልቁ ነገር መሰለህ፣ የሚሰማን ሰው እንዳለ እናስብና ያ የሚሰማን ሰው ሁሉ ደግሞ ልክ እንደሆን እያረጋገጠልን ይመስለንና ምን አገባን በቃ የሚሰማን ሰው ካለ እኔ ዝም ብዬ እንትን እናገራለሁ የሚል፣ እኔ በጣም ለህዝብ ለመንጋውም ግድ የማይሰጠው አንዳንድ እህቶች በጣም ያሳዝኑኛል። አንዳንድ ወንድሞች በቃ በመሀል የሚሆኑ ማለት በዛም በኩል ያኛው የሚሳደበው በዛም በኩል ያለውን በዚህም በኩል ያለውን የሚወዱ ይወዱና ይቸገራሉ። እዛኛው ሲሄዱ ያኛው ይሰደባል፣ እዛኛው ሲሄዱም ያኛው እየተሰደበ እንደሆነ ያስባሉ። እና እባካችሁ አንድ ሁኑ የሚሉ፣ አንድ ላይ በቃ ወንድሞች ሰብሰብ ብሎ ሲያዩ ደስ የሚላቸው በጣም ቅን ልብ ያላቸው ሴቶች፣ ወንድሞች፣ እህቶች በጣም appreciate አደርጋለሁ። ጌታ ይባርካቸው እና እነሱንም አስጨነቅናቸው፣ እውነት ለመናገር አስጨነቅናቸው። እና ስለዚህ ምን ለማለት ነው፣ ዝቅ እንበል ወደ ታች ማለት ራሳችን ምን እንትን እናርግ በቃ ማለት አምላክ እኮ ነው። በነገራችን ላይ እግዚአብሔር አምላክነትን መቀማት እንደሚገባ ነገር አልቆጠረም ብሎ ራሱን ባዶ ያደረገው እኮ በሰው በባሪያን መልክ ይዞ ወደ ታች የመጣው ወደኛ እኛ ወዳለንበት መልክ የመጣው አምላክ ነው። እና እኛ ደግሞ ካለንበት እንትን ወደ ታች ወርደን ሰዎች ይቅርታ እንጠይቅ። እኔ እዚህ ጋር ይቅርታ የምጠይቃችሁ ሰዎች ይቅርታ አልጠይቃችሁ። Actually መሲ የጌታ የምትባል ይቅርታ ልጠይቃት። በጣም የኔን ፋይል ይዛ በጣም የምትጓዝ፣ አንድ ጊዜ የሆነ ነገር ተናገርኩ። Actually እኔ biblical ነው ብዬ አስቤ ነው ያልኩት። በቃ ልክ አይደለም፣ እሷ ጋር ሂዶ ልክ ስላልፈጠረ ይቅርታ ብያታለሁ። መሲ የጌታ ማለት ነው። ብዙ ጊዜ የኔን ፋይል ይዛ በክስ በምናምን አሁንም እንኳን ሙለታ እወድሃለሁ ላለ ማለት ጉድለታ እወድሃለሁ ብላ ትጽፋለች። እወድሃለሁ ትላለች፣ ግን ጉድለታ ትላለች። Okay፣ እኔ ችግር የለው፣ ትርጉሙ ራሱ አላውቀውም ጉድለታ የሚለውን። ወንድማችን ዳጊ ነው ስሜን ያወጣልኝ፣ ጌታ ይባርከውና ስለዚህ እና ይቅርታ መሲ፣ የምሬን ማለት ነው። የምሬን block አድርጊያት ነበር። ይኸው ቅድም ነው ከ block የፈቷት። ቅድም ከ block ፈቻታለሁ። አንድም ሰው block አላረኩም። አሁን አንድም ሰው ማለት ነው። አሁን እሷንም ቢሆን እሷ ነበረች block የተደረገች። እሷና ኒና፣ ኒናንም እሷንም ከ block አውጥቻችኋለሁ። እወዳችኋለሁ። ሁላችሁም ነው የምወዳችሁ። የምሬን እወዳችኋለሁ። ሁላችሁንም ይቅርታ ጠይቃለሁ። ምናልባት በእኔ ያዘናችሁ በንግግር ማለት በስንፍና ያልሆነ ነገር ተናግሬ ያዘናችሁ ካላችሁ ይቅርታ ጠይቃችኋለሁ። መሲ ይቅርታ ጠይቄሻለሁ። መስዬ የምሬን ማለት ነው። የምሬን ይቅርታ ጠይቄሻለሁ። This much ነው። ማንንም ሌላም በደለኝ የሚል ካለ ይቅርታ ጠይቃለሁ። እኔ ከከሌ ጋር ቆሜ አላገለግልም የምለው ሰው የለኝም። ሶፊዬ፣ ከከሌ ጋር እኔ ቆሜ አላገለግልም የምለው የለኝም። Actually እሱ ከአንተ ጋር አላገለግልም ካላለኝ በስተቀር እኔ እከሌንማ አብሬ አላገለግልም ብዬ የምለው የለኝም። ወንድሞች ሁሉ፣ በዚህ ሚዲያ ያሉ ወንድሞች ሁሉ፣ ሁሉንም ይቅርታ ጠይቃለሁ። በአጠቃላይ ቢኖሩ ደስ ይለኛል። ስም እየጠራሁ እዚሁ ይቅርታ ጠይቃቸው ነበረ። ሁሉንም ግን ወዳቸዋለሁ። ከማንም ጋር አብሬ ያገለግላለሁ። ማንም እዚህ ሚዲያ ላይ ከሚያገለግሉ ወንድሞች እነሱንም disrespect ማድረግ፣ የሰሩትን ስራ፣ በሚዲያው ወጥተው የሰሩትን ስራ ዋጋ ማሰጣት
እንትን ብናረግ ጥሩ ነው። ልክ ጆዬ እንደጠራው ለምሳሌ ከዳጊ ጋም personal ነገር ተናግረ ከሆነ ኤርሚም ሌሎችም የምታውቃቸው አንተ ውስጥ ጋር ያለ ባይኖሩም መልእክቱ እንደሚደርሳቸው አምናለሁ። በእርግጠኝነት ነገ ከነገ ወዲያ ደግሞ ከእነሱ ጋር እንደምገናኝ አውቃለሁ። ስለዚህ ከእነሱ ጋር ማውራው ስለሚሆን አንተ በቀጥታ መልእክትህን ወይም የይቅርታ ልብህን ማስተላለፍ ትችላለህ።
እሺ ሶፊ፣ ዳጊን ይቅርታ ጠይቃለሁ። የምሬን ማለት ነው። እውነት በጌታ ፊት ዳጊ ወንድም አለም brother ይቅርታ፣ ይቅርታ ማለት በቃ ይቅርታ ማለት አዝነህብኝ እንዳዘንክብኝ አውቃለሁ። በቃ አንተን ይቅርታ ጠይቃለሁ። እውነቴን ማለት ነው። የምሬን ጌታ በሚያውቀው አንተን ይቅርታ ጠይቃለሁ። ስለዚህ ይቅርታ ይድረስህ brother። ስለዚህ ባልኩት ነገር ላይ፣ በተናገርኩት ነገር ላይ እያንዳንዱን የተናገርኩት ላላስታውስ እችላለሁ፣ ግን ዞሮ ዞሮ በቃ በአጠቃላይ ይቅርታ ይቅርታ ብያለሁ። ለሌላ ሰው አልተናገርኩም፣ ግን ምናልባት ኤርሚም አዝኖብኝ ሊሆን ስለሚችል ኤርሚን ይቅርታ ጠይቄያለሁ። በስልክ በነገራችን ላይ ደውዬ ይቅርታ የጠየኳቸው ወንድሞች አሉ። የምንደዋወል ማለት ከዚህ በፊት ምንም አይደለም፣ ብቻ ዝም ብሎ በቃ ምንም ሳንነጋገር ቤቴ አይመጡም፣ ቤታቸው አልገባም ነበረ። ግን ተደዋውለን ይቅርታ ተባብለናል እና ስለዚህ ዳጊንም ወንድማችን ኤርሚንም፣ ወንጌላዊ ኤርሚ ይቅርታ ጠይቃለሁ። ጌታ ኢየሱስ ይባርከው፣ ፍጹም ጤና ይስጠው እግዚአብሔር። ወደ አገልግሎቱ በሰላም ይመለስ። ጌታ ይባርከው፣ እንወደዋለን። እሱንም ይቅርታ ጠይቃለሁ። እንግዲህ ሌሎችን እንትን ያልኳቸው ካሉ ሁሉንም፣ ሜሎስንም ሃንኤልንም ምናልባት የያዙ ካሉ ይቅርታ ጠይቃለሁ ሁሉንም። የእዚህ ደግሞ አይ እኔ አልጠራኸኝም የሚለኝ ሰው ካለ፣ አንስተኸኛል፣ በሆነ አጋጣሚ ስታልፍ የእኔን ስም አንስተሃል የሚል ሰው ካለ ደግሞ ይቅርታ ጠይቃለሁ። ሁሉንም ሁላችሁንም ወዳችኋለሁ፣ ሁላችሁንም ወዳችኋለሁ። ሁሉም አስፈላጊ ናቸው ለእግዚአብሔር መንግስት ብዬ አምናለሁ። ይህን ነው እንደምወዳቸው ግን ከልቤ ነው። ይህንን መንፈስ ቅዱስ ይመሰክርልኛል፣ በውስጤ ይመሰክርልኛል። ማለት በቃ ፕሮግራም ማለት እንደዚሁ በቃ ጌታ ይባርክ ሶፊ ስላዘጋጀው እኔ በውስጤ የጨረስኩት ነገር እንድናገረው ነው የፈቀድክልኝ። አሁን ያሰብኩት ነገር አይደለም፣ ይቅርታ ማለቱን ማለት ነው። አሁን ያሰብኩት ነገር አይደለም፣ ግን ያው ይሄ መድረክ ከተመቻቸ አይቀር ይቅርታ ብለናል። ይቅር ጠይቅ የሚለኝ ከሌ አልተነሳም የሚለም ካለ ወይ ደግሞ እዚህ ጋም እንግዲህ ይቅር በሉን የሚል፣ ይቅርታ አድርግልኝ፣ ይቅር በለኝ የሚል፣ ይቅርታ ጠይቀኝ የሚል ካለ ጠይቃለሁ። እንግዲህ ተባረኩ።
በጣም ጥሩ፣ እግዚአብሔር ያክብርልኝ። በጣም በጣም ነው የማመሰግነው። ሁላችሁም እንደዚህ በጨዋነት ለይቅርታ የተዘጋጀ ልብ መሆኑ በጣም ደስ የሚያሰኝ ነው። በእርግጠኝነት ይህንን ደግሞ ይሰሙታል። ወንጌላዊ ኤርምያስ ተናገር እውነቱ፣ እንዲሁም እንግዲህ የቀደመ senior ዘማሪያችን ነው ዘማሪ ዳግማዊ ጥላሁን፣ እሱም እንግዲህ ይቅርታው እንደሚደርሰው አምናለሁኝ። ለዚሁም ደግሞ አሁን ጥቅስም ምንም አይፈልግም። በቃ ይቅርታ ምንም ጥቅስም ራሱ አያስፈልገንም። በቃ አንደኛ ለራሳችን፣ ለመንፈሳችን፣ ለጤንነታችን፣ ለሰውነታችን፣ ለውስጣችን ጤነኛ ያደርገናል እና ከዛ አንጻር አስፈላጊ እርምጃ ነው የወሰዳችሁት። በጣም አመሰግናለሁ። ባርሻ መቀጠል ትችላለህ፣ ሀሳብ ካለ እዚህ ላይ።
ሶፊሻ እንዴት ዋላችሁ? ሁላችሁንም ሰላም እላለሁ። Really appreciate። ዛሬ በአንተ ላይ ምን እንዳየው ልንገርህ። በቃ you are really leader ነህ። በቃ leader, you are not manager, you are just leader ነህ። በቃ Leader ገብቶሃል። ራሱን አውርዶ ሌሎችን ወደ እሱ አሳብስቦ እሱ ያደረገው እንዲያደርጉ የሚያደርግ ነው እና እሱን አቅም አይቼብሃለሁ። God bless you man።
አሜን።
ሌላው ምንድን ነው ይሄ TikTok ጆን ካስታወስከው ገና እንደዚህ አይነት platform ኦች ሲጀመሩ በጣም ይድኑ የነበሩ ነፍሳት በጣም ብዙዎች ነበሩ፣ እጅግ በጣም። አሁን ግን ብዙዎች ከ TikTok እንዴት እንደወጡ ሁላችሁም ታውቃላችሁ። እና ይመስለኛል አንዳንድ ትምህርቶች ሰው ሰራሽ ትምህርቶች እናያለን። በቃ ይሄ በጣም fanatic የሆኑ ትምህርቶች ከወንጌል ጋር እንኳን እናስታርቃቸው ብንፈልግ መታረቅ የማይችሉ ትምህርቶችን እንሰማለን። ለምሳሌ እስከ ዛሬ በዚህ TikTok ላይ ያልገለጽናቸው እንደው መግባት አቅቶን አይደለም ወይንም መናገር አቅቶን ሳይሆን ዋናው ነፍሳት ይዳኑ ብለን ምንዘላቸው እውነቶች አሉ። ብዙ ጊዜ የሚያጨቃጭቀን ምንድን ነው? ይሄ sin nature እና sin character የሚለውን በደንብ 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 ገብተን ካልተማርነው ካላጠናነው ስንቀጣቀጥ ነው የምንውለው። በደንብ እዚህ ያላችሁ በተለይ ትላልቅ አስተማሪዎች ገብታችሁ በደንብ እንድታዩት የምፈልገው what does mean sin nature, what does mean sin character የሚለውን ነገር ካልገባን የመስቀሉ ስራ ላይ ገና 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 አልገባንም ብለን ነው እንትን የምናደርገው። ምክንያቱም አዳም የመጀመሪያው አዳምና የሁለተኛው አዳም ሆኖ የተገለጠውን ክርስቶስን እያጋጨን እያላተምን ነው የምናስተምረው እና ይሄ ትምህርት በጣም በጥንቃቄ ቢሰጥ በጣም መልካም ነው። ስለ ይቅርታ ያልከው ሶፊ አንድ ቃል ብቻ ተናግሬ ነው ምዘለው። አንድ አህያ በእርግጫ ቢመታህና ተመልሰህ አህያውን በእርግጫ ብትመታው ሁለተኛው አህያ ማን ነው የሚሆነው? እኔ አንድ አህያ በእርግጫ በቃ ይህ ነው አይጠቅመንም። እንቶ ይሄ በእርግጫ መመታታቱ ሁሉም ይሄኛውም አህያ ያኛውም አህያ ከመባል የዘለለ ምንም አይነት የሚያሰጠን ስም የለም። ሶስተኛው ደግሞ እዚህ ቤት ያጣነው ነገር ምንድን ነው? Sorry፣ እዚህ ቤት አልኩ፣ እዚህ TikTok ላይ ያለን ወንድሞች ጋር ያጣነው ስታንዳርድ ነው። Standard very very crucial የሆነ በጣም ሁላችንም ልናስብበት የሚገባው ነገር ነው። ምንድን ነው ስታንዳርድ? ለምናስተምረው ትምህርት፣ ለምንገልጣቸው character ኦችና ለምንሆናቸው ነገሮች ስታንዳርዳችን ማን ነው? ዳጊ ነው ስታንዳርዱ? ኤርሚ ነው ስታንዳርዱ? ሶፊ ነው ስታንዳርዱ? ሌሎች የምንወዳቸው ጆን ነው ወይ ስታንዳርዱ? እዚህ ያላችሁ በጣም እንደው በጣም በጣም genius ነን የምትሉ ይሄ masters and PhD የሰራችሁ ሰዎች ናችሁ ወይ የእግዚአብሔር እውነት ስታንዳርድ? አሁን እዚህ ቤት ያየሁት ምንድን ነው? በቃ እኔ የእውቀት ጥጉ እኔ ነኝ፣ በቃ ሁሉም በእኔ ስታንዳርድ ይገለጥ የሚባል አስተሳሰብ አለ። እባካችሁ ትንሽ ዝቅ እንበል። እግዚአብሔር አምላክ ስታንዳርድ አድርጎ የገለጠው አንድ ነው፣ እሱም Christ ነው። ወደ Christ standard ማናድግ ከሆነ እመኑኝ ነው የምነግራችሁ። እመኑኝ፣ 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 100 ዓመት ተነጋግረንም አንግባባም። So የተገለጡ የተለያዩ አይነት የአገልግሎት ብቃቶች የመጡት እኮ ራሱ ወደሆነ ወደ Christ ሊያስጠጉን እንጂ አይ እኔ በቃ ለራስ ትንሽ የቀረብኩ እኔ ነኝና እኔ ምልህን ስም አይነት መፈጫጨት እባካችሁ ይህ ለምንም አይጠቅምም። በቃ እንደው እውነቱን ንገረን ካላችሁኝ እኮ ወንጌል በሶስት ቃል ነው የተጠቀለለው። ይሄ ዛሬ የምንቧከስበት የምንጣላበት፣ እኔ አንደኛ፣ እኔ ሁለተኛ፣ እኔ ሶስተኛ ብለን የምንነጋገርበትን እኮ ሐዋርያ ጳውሎስ በሶስት ቃል ነው የዘጋው። በቃ ሶስት ቃሉን ብናስተምር እኮ ወንጌል fulfill ነው፣ በቂ ነው። ሶስት ቃል በቃ። ሐዋርያ ጳውሎስ እግዚአብሔር ሲልከው የሰጠው ሶስት ነገር ሰጥቶ ነው የላከው። ሶፊዬ ካላስቸገርኩህ አንደኛ ቆሮንቶስ ምዕራፍ 15 ያለውን ቃል ታነብልኝ፣ ቁጥር 1 ጀምረህ አንደኛ ቆሮንቶስ ያላችሁ የምትገልጡት ይሄ ነው ወንጌል። በቃ ሌላ ወንጌል የለም። ይሄ እኛ የምንጨምረው እውቀታችን ለመግለጥ አንዳንድ ነገር የምናደርገው ካልሆነ በስተቀር ያ ታላቁ በገማልያል ስር የተማረው በዘመናችን ቢመነዘር 10 PhD ያለው ተብሎ የሚገመተው ፖል እንኳ የተላከበትን እና የገለጠበትን መንገድ ከእግዚአብሔር የተቀበለው ሶስት ነገሮች ብቻ ናቸው። እሱ እስኪ እንደው ፓስተር እንደው ብትነግረኝና ዝም ብለን የምንጨቃጨቅበትን ነገር ለእንትን ለማለት ነው። ይቅርታ።
አንደኛ ቆሮንቶስ ምዕራፍ 15 ከስንት ጀምሮ?
ቁጥር 1 ከ1 ጀምሮ።
ቁጥር 1።
እሺ፣ ጌታ በኢየሱስ ክርስቶስ ስም አነበዋለሁ። ወንድሞች ሆይ፣ የሰበክንላችሁን ደግሞም የተቀበላችሁትን እርሱም ደግሞ የቆማችሁበትን እርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። ቁጥር 2፣ በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አስባችኋለሁ። ቁጥር 3፣ እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ፣ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ። ቁጥር 4፣ ተቀበረም፣ መጽሐፍም እንደሚል በሦስተኛው ቀን ተነሳ።
አንድ። ሁለት።
ቁጥር 5፣ ለኬፋም ታየ፣ በኋላም ለ12ቱ።
ከዛ በኋላ ለሁሉም የደረሳቸው መልእክት ይህን እንዲናገር ነው። There is three fundamental and major የሚባሉ ነገሮች ጳውሎስ ተቀብሎ ወደኛ የላከው ሶስት እነዚህ fundamental የሆኑ ሀሳቦች ናቸው። ምንም ሌላ ነገር አንራቀቅ guys። ምንም ወንጌል purpose ኡም ዓላማውም objective ም ይሄው ነው። በቃ objective ም እነዚህ ሶስት ነገሮች ናቸው። ክርስቶስ ለኃጢአተኞች ሞተ፣ ተቀበረ፣ በሶስተኛው ቀን ተነሳ ነው። ይሄ ሁሉም ሊቀበሉት የሚገባ እውነት ነው። እኔ እውነት ልንገራችሁ፣ አንድ ሰው ባለፈው ምን ብሎ ነገር የመሰላችሁ፣ እንዴ እናንተ ጴንጤዎች ብዙ እግዚአብሔር አላችሁ አለ። አሁን እኮ እየሆነ ያለው የባህሩ እግዚአብሔር፣ የጆን እግዚአብሔር፣ የሙለታ እግዚአብሔር፣ የሶፊ እግዚአብሔር በአንድ ሰይጣን ተስማምታችሁ እንዴት በአንድ እግዚአብሔር መስማማት አቃታችሁ ብሎ በጣም እንትን ሀሳብ ይሰጥ ነበር። እውነት ለመናገር የኦርቶዶክስ እግዚአብሔር፣ የካቶሊኩ እግዚአብሔር፣ የፕሮቴስታንቱ እግዚአብሔር ብዙ እግዚአብሔሮች ነው። ግን ሁሉም እምነቶች ግን በአንድ ሰይጣን ያምናሉ። ገለበጥ ነው እኮ። እንደው 30 ሰይጣን አድርገን ነው አንድ እግዚአብሔር አድርገን ብንነሳ እኮ ይሻል ነበር። እና አንዳንድ ጊዜ please standard ኣችን እንወቅ። ይቅርታ ማለት አንድ ሰው አህያ መባል ካልፈለገ በስተቀር ይቅርታ እኮ ፀሐይ መጥለቅ የለበትም። ሁለተኛው በደንብ ስታንዳርዳችን በጣም ማወቅ አለብን። የምናስተምራቸውን ነገሮች በደንብ ማወቅ አለብን። Finally መናገር እንፈልገው let's know በጣም በጣም crucial እዚህ ቦታ ላይ ያጣሁት sin character ና sin nature ን በደንብ አድርገን ካለየን ሰውን ስንወቅስ ሰው ላይ ኮተት እያወጣን ወደቀ ተነሳ እያልን በቃ ስናፈርጠው ስናነሳው ነው የምንሆነውና ይህን ነገር እንደው በጣም ብንታረምበት በጣም መልካም ለማለት ነው። በተለይ ዛሬ ሶፊ የሰጠኸው መልእክት God bless you። እውነት ነው ጨምረሃል፣ በጣም ጨምረሃል። እውነት ደግሞም ትልቅ ቦታ ያለው ብዬ ገምታለሁ። በጣም ነው የምወዳችሁ። እግዚአብሔር ይባርካችሁ።
አሜን። አመሰግናለሁ። እሺ ቤኪ መቀጠል ትችላለህ። እሺ ህይወት መቀጠል ትችላለሽ። አጠር አጠር እያደረጋችሁት ለሁሉም ሰው እንዲዳረስ ሁሉም ሰው እንዲያወራ። እሺ ህይወት ቀጥይ።
እሺ፣ እንዴት አመሻችሁ? ሰላም ናችሁ ወይ ብያለሁ።
ሰላም ሰላም።
እሺ ሶፊ ምን እንዳነሳ ማለት ያልከውን ነገር ስታወራ አልሰማውም፣ ግን እንደተረዳሁት ከሆነ I think ስለ ይቅርታ የተነሳ ሀሳብ ያለ ይመስለኛል። በቃ I mean ይሄ ነው ትክክለኛው culture ኣችን፣ የ kingdom ኡ culture ይሄ ነው። እና እንደው ዝም ብለን ነው አንዳንዴ ያው አዛ ጦነኛ የምናወራው እንጂ የ kingdom ኡ culture like እንደዚህ አይነት ነው። በጣም humble ነው። የበጉ ሰርግ ላይ የምንገኝበት ልብሳችን ነው። እና sometimes ነው ምን ይመጣል ምናምን የምንላቸው ነገሮች ሊኖሩ ይችላሉ። ይቅርታማ አለን ገብቷል። ምህረት አለን የምንለው for granted እንትን የምንለው የ Christ ን ምህረት እንደ እንትን እንወስደዋለን። እና point ኡ ክርስቶስ ይምረናል ብለን እናስባለን። Honestly ግን በበጉ ሰርግ ላይ ለምንገኝበት ዝግጅታችንስ በቂ ነው ወይ ነው። አንዳንድ የ life style ኣችን ከሰዎች ጋር ከግለሰቦች ጋር ያለን personal ግንኙነታችን የምናደርገው የቋንቋ ልውውጣችን ምናምን እነዛ ነገሮች even በ kingdom ኡ culture ካልተቃኙ I mean አንዱ ልብሳችን እኔ እሱ ነው ብዬ ነው የማስበው። አንዱ ልብሳችን በቃ በፍቅር የምንቀርብበት፣ የምንግባባበት፣ ለሰዎች የምንሰጠው respect፣ compassion ኣችን፣ ርህራሄያችን አለ አይደል፣ የምንዋደድበት መስመር selfless ወደ መሆን ነው የምናድገው እኮ፣ ወዴትም አናድግም አይደል? Christ ን ወደ መምሰል የምናድግ ከሆነ selfless ወደ መሆን፣ ራሳችንን ዝቅ ወደ ማድረግ ምናምን ነው፣ ወደዛ ነው የምናድገው። ቢሆንልንና ቢሆንልን ወደዛ ነው የምናድገው ብዬ ነው ማስበው። ደስ የሚል ሀሳብ ነው ሶፊ። ተባረኩ። እዚህም ሀሳባችሁን የሰጣችሁት ሀሳብ በጣም ደስ ይላል። ተባረኩ ለማለት ፈልጋለሁ።
አሜን። እሺ አቤኒ መቀጠል ትችላለህ።
ሶፊዬ አመሰግናለሁ። ሁላችሁንም በዚህ ያላችሁትን ሁላችሁንም በጌታ ጸጋ ሰላም እላችኋለሁ። እኔ እንግዲህ እንደው ሀሳቡን normal እንደዚህ በልብህ ተቀምጦ እንዲህ አይነትን ነገር ማምጣትህን ያው መቼም ልትመሰገን ይገባል ብዬ አስባለሁ። እኔ በግል እዚህ ውስጥ ካሉት ሰዎች ምናልባት በድለህናል የሚል ሰው ካለ ይቅርታ መባባል ምንም ቅድመ ሁኔታ የሚቀርብለት ነገር ነው ብዬ አላምንም። ግን በአንድም በሌላ ግን የተወሰነ ነገር ማለት የምፈልገው ምንድን ነው፣ normal እንደ ቅድመ ሁኔታ ብቻ ሳይሆን አንዳንድ ጊዜ content ኦችን ምንድን ነው አንዳንዴ አንተምተው አንተምተው ነገም ደግሞ በሆነ ነገር ውስጥ እንዳንጠላለፍ አሁን ምናልባት sorry መባባሉ እንዳለ ሆኖ ምንድን ነው የሚለው ነገር ላይ ግን የተወሰነ ነገር ብናገር ደስ ይለኛል፣ በ2-3 ደቂቃ ውስጥ ማለት ነው። ለምሳሌ እኔ ብዙ
አቤኒ ድምፅ የለም። እሺ ነብዩ መቀጠል ትችላለህ። ነብዩ ኤልያስ።
እሺ፣ እንዴት ዋላችሁ? ሰላም ናችሁ?
ነብዩ መቀጠል ትችላለህ። ነብዩ ኤልያስ።
ሶፊ በጣም እግዚአብሔር ያክብር። እግዚአብሔር ይሄ ጌታ መምሰል ነው። ይሄ ጌታ ያሳየን ስርዓት ነው። ይቅር መባባል፣ ይቅር ተብለን እንጂ ሂሳብ አወራርደን ሁላችንም አልመጣንም እና ይሄ ክርስቶስን መምሰል ነው። ወንድሞች ቆንጆ የሆነ ጥሪ አቅርበህላቸዋል። ይሄ ነው ክርስትና፣ እርስ በራስ ይቅር እንድንባባል አይደለም ሰውን ራሳችን ራሱ ይቅር እንድንል ነውና በጣም የተቀደሰ ሀሳብ ነው። እግዚአብሔር ይባርክ። እነሱም ልባቸው ተከፍቶ እርፍ ነገር ሳይዙ ይቅር ተባብለው መጽሐፍ እንደሚለው ሁሉ አስተማሪ እንዳይሆን ግማሹም ቁጭ ብሎ እግዚአብሔር ቃል መማር እንዲሆንለት፣ ጎንበስ ማለት እንዲሆንለት፣ ማለፍ እንዲሆንለት፣ መታገስ መቻቻል እንዲሆንለት እመኛለሁ። ተባረክ። አንተን ለመባረክ ነው። እግዚአብሔር ይባርክ። በእውነት ይሄን የመሰለ ዛሬ አብርተሃል። ከሌላው ቀን በተለየ ፈክተሃል። ከቃሉ ጋር የመጣ ሞገስ ኃይል አለና ተባረክልኝ። እግዚአብሔር ይባርክ። በጣም ነው የማመሰግነው።
እሺ ነብዩ። እሺ አቤኒ ቀጥል። እሺ ተቋርጦብህ ነበረ። ቢኒየም thank you ስለመጣ በጣም አመሰግናለሁ። ቢኒ እኔ ነኝ የጠራሁትኝ። በጣም አመሰግናለሁ ቢኒ። እሺ ቀጥል አቤኒ።
Okay፣ ኔትወርክ አስወጣኝ። ስለዚህ ምናልባት የተወሰነውን እሺ ደግሜ መናገር ሳይኖርብኝ አይቀርም እና አንዳንዶችን መልሼ no ያልኩበት መንገድ አለ። ከዚህ ቀደም ወንጌልን ሲሰሩ ምስክርነት እንደሰጠሁት ሁሉ ከወንጌል አቅጣጫ ደግሞ በሳቱበት መንገድ ደግሞ no እንደዚህማ መሆን የለበትም፣ ይሄንማ compromise ማድረግ ሊኖርብን አይገባም ብዬ ልክ እንዳልሆኑ የተናገርኩባቸው ከተወሰነ ጊዜ ጀምሮ መንገዶች አለ። ለምሳሌ ምንድነው ዘማሪዎችን በተለጠጠ መልኩ ማለት ችግር የሌለበት ዘማሪ የለም ማለት አይቻልም። ችግር የሌለበት ነቢያት የለም ብለን አንደመድምም። ችግር የሌለበት ወንጌላዊ አለ ብለን አንደመድምም። ችግር የሌለበት አስተማሪ አለ ብለን ከሰው አንጻር ድምዳሜ አንሰጥም። እኔም አልደመድምም። ነገር ግን extremely በመለጠጥ በነቢያቶች ላይ፣ በዘማሪዎች ላይ፣ even ዘማሪዎችን ከዚህ ቀደም ንስሐ በገቡ ዘማሪዎች ላይ ሳይቀር ስም እየጠቀሱ ማለት ነው፣ ስም እየጠቀሱ ከዘፈን መዝሙር እንደዚህ የሚያደርጉ፣ night club የሚጨፍሩ፣ በ night club የሚቀበሉ ዝማሬ whatever ብቻ ብለው፣ እንደውም እኔ መጨረሻ ላይ ትዕግስቴን የተፈታተነ ምንድን ነው፣ የወንጌልን አማኞችን አንዳንድ system ኦችን እንደውም አፍርሰን modify እናደርጋለን ተብሎ ዛቻ ተጀመረ ማለት ነው። በተለይ ደግሞ በወንድማችን ዘማሪ አውታሩ ጊዜ በጣም በወንጌል ላይ በመሳለቅ፣ በመሳደብ፣ ይሄ በመሳቅ አልባሌ ማለት ከአንድ አማኝ በማይጠበቅ መልኩ እንደዛ ሲደረግና እንደውም እኛ ዝም ብሎ 90ዎቹ ውስጥ ቁጭ ተብሎ ዘማሪ ነኝ ማለት አይቻልም፣ አፍርሰን እንሰራለን ብለው ሲነሱ እንግዲህ ነገርየው group ስለሆነ ነው specific ስሙን ያልጠቀስኩት። ምክንያቱም የአንዱን ትተስ አንደኛውን እንዴት ዝም ትላለህ? እና ምክንያቱም እነዚህ የሚሉትን ሰዎች በአንድ group ውስጥ ሆነው ይህንን ሀሳብ ሲያራምዱ ስላየሁኝ እንዴ ልክ አይደለም አልኩኝ። ማለት ክርስትና back to the origin ነው፣ ወደ እውነተኛው የምንመለሰው እንጂ ፈርሶ የሚሰራ ክርስትና፣ ፈርሶ የሚሰራ ዝማሬ የለም፣ ዘማሪም የለም፣ እውነትም የለም።
እንትን እናድርግ አቤልዬ፣
ከሳትን እንኳን ወደ origin ነው የምንመለሰውና
እንዴት እናድርግ መሰለ አቤልዬ?
ጨረስኩ ሶፊዬ።
እሺ፣ አይ ሂሱን ምን መሰለ፣ አሁን ሂሶቹ ምናምን ተነጋግረንባቸው
አይ አይ ለመሰለ ሶፊዬ፣ ሂሶቹን ያመጣሁት ለመሰለ
እንድታወራ ፈቅድልሃለሁ። እኔ ጋር በመፍቀር ነው የሚታወቀው። ግን personally አቤኒ ያስቀየምከው ሰው ካለ ይቅርታ እንድትጠይቅ፣ የተቀየምከውም ሰው ካለ በከሌ አዝኛለሁና ስለዚህ ውስጤ ስለተከፋ በዚህ ነገር ላይ ይቅርታ መባባል እፈልጋለሁ የሚል ብቻ መልእክት ነው የምንሄደው። ምክንያቱም የኋላ ነገሮች ከጎተትን ሁላችንም ላይ የሚነሳ ነገር ስለሚኖር ማለት ነው። የአሁኑ ሀሳብ ግን የኋላውን ነገር አንደኛ በቪዲዮ የተቀመጠ ነው፣ አሉባልታ አይደለም። Record ተደርጎ በየዩቲዩቡ በየቲክታኩ የተለጠፈ ነው። ስለዚህ ወደኋላ ሄደን ብናወራው እንትን ነው የሚሆነው። አሁን ለምሳሌ ልክ እንደ ማይክሮዌቭ ይሆናል። ማይክሮዌቭ ምግብ አያበስልም፣ ምግብ ያሞቃል። ስለዚህ አሁን ያለፈውን ነገር ከፍሪጅ የወጣ ነገር እንደማሞቅ ነው የሚሆነው። ስለዚህ ከእንደሱ አንጻር ሳይሆን አሁን በይቅርታና በይቅርታ ማንን ምን እንደበደልክ አይምሮህም ሕሊናህም ያውቃል፣ በማን እንደተበደልክም ታውቃለህ። ስለዚህ ከዚህ አንጻር እሱኛውን ብቻ ነው እንድናወራ ይችላል።
Okay ሶፊዬ፣ እነዚህን ሀሳብ ያነሳሁት፣ okay፣ ሀሳቡን ያነሳሁት ምንድን ነው እንግዲህ ነገም ዛሬም በዚህ ዙሪያ ላይ መንገድና መስመራችንን ካላስተካከልን ይሄ እንቅፋት ነገም ይመታናል ማለት ነው። እኔ አሁን በደሉኝ የምላቸው የሚሰድቡ ልጆች አሉ ወይ? አሉ ማለት አሁን እዚህ guest ላይ እኔን የሰደበ ያየሁት ልጅ የለም። ከስር ግን በተለያየ መንገድ የሚሳደቡ አንተ የከሌ እንትን የሚሉ አሉ። እነሱ ሰድበውኛል፣ ግን normal እኔ አሁን ቂም አልይዝባቸው የእውነት ነው የምልህ፣ by the way በጌታ ፊት ነው የምነግርህ።
እነሱ ሳይሆን እዚህም ውስጥ ቢሆን እዚህም ውስጥ ቢሆን ይኸውልህ፣ እዚህም ውስጥ ቢሆን አቤኒ እዚህም ውስጥ ቢሆን ለምን መሰለህ፣ እዚህም ውስጥ ቢሆን በአነጋገራቸው፣ በተናገሩት ነገር፣ ባስተማሩት ነገር፣ ባደረጉት ነገር ልብ ያዘነ የተሰናከልክበት ሰው ካለ እዚሁ ይቅርታ መጠየቅ ትችላለህ፣ ወይም ይቅርታ እንዲጠይቁ ማድረግ ትችላለህ ነው።
ምክንያቱም እዚህ ውስጥ ካሉት ከኔ ማንም
ያው እነሱ ይቅርታቸውን ስለጨረሱ።
ድምፅ ይሰማል? ይሰማል ሶፊ?
አዎ አለ፣ ይሰማል፣ ይሰማል።
ኔትወርክ ትንሽ እንትን ሳይል Okay።
ይችላል፣ አለ። አለ አለ።
አሁን እኔ እዚህ ውስጥ እኔን ያስቀየመኝ ሰው ሶፊዬ ማንም የለም። Normal ግን አስቀይመኸኛል የሚል ሰው ካለ ይቅርታ ለመጠየቅ ዝግጁ ነኝ። ምናልባት እንደ ቅድመ ሁኔታ አትዩብኝ እንጂ ይቅርታንም ይሄ change of mind ን ባመጣ መልኩ ቢሆን እኔ የተሻለ ነው ብዬ አስባለሁ። ዛሬ የተሳሳትነው ስህተት ነገ ማን ደግሞ ቢሆን ይቅርታው መሰረት ይይዛል። ለዛ ነው እነዛን ሀሳብ ያነሳውልህ። ከዛ አንጻር እኔ አሁን ዛሬ ይቅርታ ይቅርታ ተባብለን ያለምንም reason ነገ አንዱን ዘማሪ ባልሆነ ነገር አንዱን ነቢይ የሆነ ነገር ቢል መናገር አይቀርም ማለት ነው ዝም ስለማለን። ስለዚህ በተለወጠ መንፈስ ቢሆን ግን መልካም ነው ብዬ አስባለሁ።
እንትን ነዋ ምን መሰለህ ክርስትና ኑሮ አይደለ?
ተባረኩ።
ክርስትና ኑሮ ስለሆነ በኑሮ ውስጥ ደግሞ ሂደቶች አሉ። እሺ ቀጥሉ። I think ቢኒ መቀጠል ይችላል።
ጆቪ
ቢኒ ስለመጣ ቆይ አንዴ ቢኒ እንዲያወራ እፈልጋለሁ። ቢኒ ቴን ከለንደን ቢኒም በብዙ involve ስለነበረ ለእኛም ደግሞ በጣም በብዙ ይጠቅመናል ብዬ ስለማስብ ቢኒ መልካም ልብ ያለው ልጅ ነው። እኔ በግሌ እዚህ የሚታገዙ ልጆች ሲኖሩ፣ ተቸግረናል የሚሉ ሰዎች ሲኖሩ በጥቂት ብር ብቻ አይደለም በብዙ ገንዘቦች ካለው ነገር ቆርሶ ያደረገ ልጅ ነው። መልካምነቱን መናገር እችላለሁኝ። በሌሎች ጉዳዮች የተቀየማችሁትም ሰዎች ካላችሁ ያስቀየማችሁትም ካላችሁ እዚህ እንድንጨርስ ነው። በተለይ ጆዬና ቢኒ ብዙ ስትነጋገሩ አይቼ ስለማውቅ ከዛ አንጻር ነው ቢኒም እንዲያወራ የፈለግኩት። ቢኒ መቀጠል ትችላለህ።
እሺ ፓስተር ሶፊ ከልብ አመሰግናለሁ። ትንሽ ስለ እኔ ብዙ ተናግረሃል በ positive መንገድ፣ I mean እንትን በሚል መንገድ ማለት ነው። እና ምንም ሌላ ሰው ማንም ሰው contribute እንደሚያደርገው ነው contribute የማደርገው እና ያ ደግሞ
አይደለም፣ እኔ እንደዛ ያልኩበት reason አለኝ። እዚህ live ላይ ሳትሆን ራሱ invite አድርጌ ና ብዬ ምንድን ነው ብዬ ነገሩን እንኳን ሳታውቅ ይሄን አድርጌ ያመንኩበት ነው ብዬ ስላስደረግኩ ብዙ ጊዜ ለዛ ነው credit መስጠት ስለፈለግኩኝ ነው በአጋጣሚው ቢንዬ እንጂ እንዳመሰግን ምናምን ብለህም አይደለም። ስላገዝክ ብዙ ተማሪዎችንም ስለረዳህ ስለማቅ ደግሞ እንግዲህ የማውቀውን ነገር መናገር ደግሞ ትክክል ነው ብዬ ስለማስብ ባገኘሁት አጋጣሚ ለዛ ነው ቢንዬ። መቀጠል ትችላለህ።
እሺ ሶፊ ከልብ አመሰግናለሁ። ክብሩን እግዚአብሔር ይውሰድ ለማለት ያህል ነው። ተባረክ። ለማንኛውም ሁላችሁንም ሰላም ማለት እወዳለሁ። የጌታ ጸጋና ሰላም ይብዛላችሁ። ትምህርትክ እንትኑ ፕሮግራሙ ትምህርቱን independent ያደረገ ከሆነ ትምህርትህ አንዳንድ ሰዎች reflect ሲሰጡት ነው እንጂ አልሰማሁትም። ግን ያው ይቅርታንና ፍቅርን በተመለከተ ነው በሚል ያው መንፈሳዊያን አይደለን ከመንፈሱ ከአንዱ መንፈስ ስለጠጣን ባልሰማውም እጋራዋለሁ ብዬ ነው አሁን ሀሳብ የምሰጠው። ከተቻለ ልቀጥል።
ልክ ነው፣ ትክክል ነው። ይሄን ነው ያወራ ነው።
እሺ፣ አመሰግናለሁ። እና ያ እንዳለ ሆኖ እኔም ሀሳቤን በግልጽ ሳስቀምጥ ይቅርታ ከምንም በላይ ቅድመ ሁኔታ የማይመቻችለት ነው። ላጠፋም ለጠፋበትም ለበደለም ለተበደለም ማለት ነው እና ይቅርታ ወሳኝ ነገር ነው። እግዚአብሔር በዚህ ውስጥ ሸክም በአንተ አስቀምጦ ይህንን ፕሮግራም በማዘጋጀት እና በመታዘዝም ጭምር ደግሞ አንተም ልትመሰገን ክብሩን እግዚአብሔር ሊወስድ አንተ ደግሞ ልትመሰገን ይገባል። ጠዋት አይቼ ነበር። I think የጠዋቱ ብዙ አልተሳካም። አሁን የማታውን እስኪ ልሞክረው ብለህ እሳት ልሰመተ ያው የተሳካ የሚመስል ነገር ሆኗል እና እግዚአብሔር ይመስገን። ምናልባት ይቅርታ ማለት የምፈልገው generally ነው እንጂ ምናልባት እንዲህ ስም ጠቅሼ or ደግሞ ስም mention አድርጌ ላይሆን ይችላል። ነገር ግን ካለ ምናልባት የረሳሁት ወይም ደግሞ የማላስታውሰው አካል ካለ አላውቅም። ከጆን ጋር ስላል ጆን ጋር እንግዲህ መናገር ካለብኝ እኔ እንደ ጥፋት ብዬ የማነሳው ወይም ደግሞ እሱ የኔ ጥፋት ብሎ ሊወስደው የሚችለው ብዬ ያልኩት ጥቁር ሴጣን የሚል ቃል ተጠቅሜ ስለነበር ነው፣ ባለፈው አንተ ቤት ላይ ማለት ነው። እና አንተ ቤት ላይም ብቻ ሳይሆን ከዛም በፊት እንደዚህ ሀሳቡን ስገልጽ ጥቁር ሴጣን የሚል ቋንቋ ተጠቅሜያለሁ እና ያንን ተጠቅሜ በተናገርኩበት ቃል እሱም እንግዲህ እችላለሁ ወይም ደግሞ እሱም balance ያደርግልኛል ያለውን ነገር ከንግግር ባለፈ ራሱ page ላይ ያው ቪዲዮ ከወንድሜ ዘማሪ ዳጊ ጋር ለማጣላት ወይም ለማቃቃር የታሰበ ነገር በሚመስል መልኩ ያ ቪዲዮ እሱ page ላይ ተሰቅሏል። ለመጀመሪያ ጊዜ ያየሁት ማለት ነው። እና ግን ምንም ማለት አልነበረም። ያም ቢያደርግ እሱ ያ ነገር ይጠቅመኛል፣ እንዲህ ተሰድቤ አልቀርም፣ እንዲህ ስለ እኔ እንዲህ ተብሎ አልቀርም፣ አንተም እንዲህ ብለሃል፣ በአሁኑ ቋንቋ ወይም በአሁኑ ወጣት ቋንቋ ማቀሳሰር በምንለው ማለት ነው። መንፈሳዊ ቋንቋ ምን እንደሆነ ባላቅም በእንደዛ በሚመስል መልኩ ሂዷል። አንተም ቤት ለመነጋገር ሞክረናል። ያ ያለፈ የቆየ ቪዲዮ የተሰራ ስለነበር እሱ ከወንድሜ ዘማሪ ዳጊ ጋር በራሱ ተነጋግረን ራሱን ይቅርታ ጠይቄ የተናገርኩት ልክ አይደለም፣ ላወጣሁት ጽያፍ ቃል፣ ለተናገርኩት መጥፎ ነገር ብዬ ይቅርታ ጠይቄበት ይቅርታ የዘጋነው ነገር ነበር ማለት ነው። ለማንኛውም አሁን በዛ መንገድ የሆነው ነገር ሆኖ ጥቁሩ ሴጣን የሚለው ቃል offend ስላረገው ጆንን አገልግሎቱን አይደለም የምናገረው። አገልግሎቱን እሱ ሌላ ጊዜ የሚያናገር ነገር ካለ እንነጋገርበታለን። ነገር ግን እኔ ጥቁሩ ሴጣን በማለቴ እሱን አስቀይሜዋለሁና ለዛ ጥቁሩ ሴጣን ላልኩበት ንግርት ወይም አገላለጽ ይቅርታ መጠየቅ እፈልጋለሁ። በተረፈ ሌላ ሰው ካለ እንደዚህ ከዚህ በፊት ወንድሞች ባዘጋጁት ፕሮግራም ላይ ስም mention ማድረግ በማይቻልበት ቦታ ላይ ሳላቅ ስም mention አድርጌያለሁ እና ወንድም ቤካንም ጠርቼ እንደዚህ ይቅርታ ጠይቄያለሁ። ይቅርታ ጠይቄያለሁ ሳይሆን ይቅርታ አድርጌለታለሁ ላደረገብኝ ነገር፣ ለሰራብኝ ነገር እሱም ስለሚያውቀው ሁላችሁም ስለምታውቁት በ voice የሆነ ነገር ስለነበረ ለዛ ብዙ ጊዜ ሲተናነቀው ስላየው ከብዙ ልጆችም ጋር ስላነካካኛ በገባበት ቤት ሲገባና አንተ ይቅርታ አትልም ወይ እያልኩ ሳሳደው በገባበት ቤት ሁሉ block እየተደረግኩ በገባበት ቤት ሁሉም even እስካሁን ሙለታም ጋር block ነኝ። አሁን ሙለታ አንድ ሰው block ያልፈታሁት የለም ሲል ሰምቼው ነበር እና በዛ ምክንያት የገባበት ቤት ሁሉ ስገባ እኔ block ነኝ እና እሱን ይቅርታ አድርጌልሃለሁ ብዬ ዘግቼዋለሁ። አሁን ደግሜ ላነሳዋል። ይቅርታ አድርጌልሃለሁ፣ ለእኔ ቪዲዮ መስራት አይጠበቅብህም፣ ከዚህ በኋላ ምንም እንዳታደርግ ብያለሁ። ያንን አድርጌ ለምን አደረክ ያለኝ ደግሞ አንድ ወንድም ተቀየመኝ። እዚህ ያው እዚህ ውስጥ ሁሌ የምናውቀው ማለት ነው እና አንተንም ይቅርታ አድርጌልሃለሁ አልኩት። በውስጥ መስመሩ ያው አንተ ቤት የምንጨቃጨቀው ልጅ ነው ስም አንተንም ይቅርታ አድርጌልሃለሁ አልኩት። ደምረው አንተንም ይቅርታ አድርጌልሃለሁ። አረ ይቅርታ አድርገልኛል ምናምን ነገር እኔ በቃ ልቡን ያንን መንፈስ ማዳፈን አልፈልግም። ይቅርታ አድርጌልሃለሁ አልኩት እና at least ከ block ተነሳስተናል። At least ይቅርታ ያደረኩለትን ባይቀበልም ማለት ነው። When I come to ጆን ግን ወደ ጆን ስመጣ ስሙን ለጠቀስኩት በዛ ስም ላነሳውለት ነገር እንደዛ ማለት በማይገባኝ አገላለጽ ስለገለጽኩት ጥቁሩ ሰይጣን ብዬ ስላልኩት ለዛ አሁንም ድጋሚ ይቅርታ ማለት እፈልጋለሁ። በተረፈ ሌሎቻችሁ አሮ ነው ሌሎቻችሁ ካላችሁ አላቅም፣ እኔንም ይቅርታ ልትለኝ ይገባል የምትሉ እኔ ያው ሰው አይደለሁ እንደናንተ ከሁላችሁ ያነስኩ እንደውም ታናሽ በአስተሳሰብም በምንም ማለት ነው እና ላላስታውስ እችላለሁ፣ ልዘነጋ እችላለሁ እና አንድ ወንድም አሁን በ comment ላይ ገና እንደገባው I think Brother Keeper የሚል እንትን አይቼ ነበር እና ቢንዬ ይቅርታ ብሎኛል። እሺ ተቀብያለሁ ይቅርታ። እኔም አጥፍቼ ከሆነ ወንድም ማን ነው brother? አዎ Brother Keeper፣ እኔም ይቅርታ አድርግልኝ ተናግሬ ከሆነ አስቀይሜ ከሆነ ማለት ነው። እና አየሩን እንዳልይዘው በዚህ
እዚህ ሀሳብ ላይ ቀጥታ ጆዬን ስለሚመለከት ከካንተው ጆዬ የምትለው ነገር ካለ ቢኒን እዚሁ መቀጠል ትችላለህ። ለቢኒ።
እሺ ሶፊዬ፣ እንግዲህ እኔ ማለት የምፈልገው ምንድን ነው፣ ከመሬትም ብድግ ብዬ ወይም በንግግርም ውስጥም ቢኒንም ሆነ ዳጊን ቅድም እንዳልኩት ኤርሚን ባደረጉት ነገር ትክክል ያልሆነውን ነገር ከመቃወም ውጭ የበደልኳቸው አንዳች በደል የለም። ቢኒም ተነስቶ ሲናገረኝ ቢኒያም ብዬ ጠርቼ የተናገርኩት ኖሮ አይደለም በፍጹም። ያንን ስለተናገረ ግን እኔ offend ም አልሆንኩም። ምክንያቱም ላለመሰደብና በሆነ ሰው ለመከበር ኢላማውም ስለሌለኝ ማለት ነው። ግን ያው ቢኒ ወንድሜ ነው ብዬ ስለማምን፣ አማኝ ነው ብዬ ስለማምን ከኔ ይልቅ ለእሱ ነበር ያዘንኩት። ጥቁር ሴጣን አለ እንዲህ ምን አይነት ቴዎሎጂ ነው ብዬ ሁሉ ጥያቄ ውስጥ ገብቼ ያንን አነሳው እንጂ በፍጹም እኔ ቅያሜም የለኝም ከዛም በላይ ቢል ማለት ነው። ቪዲዮም ለተባለው ደግሞ እንደዛ ብዙ ሲሉ ስላመሹ ያን ቀን ያን ቪዲዮ ልክ ሳየው አየር ላይ ያለ ነው አንስቼ ለቅቄዋለሁ። ትላንትና እንደዚህ ስትመክር ነበር፣ እኛስ ምን አደረግን፣ ዳጊን ምን አጠፋ ነው የሚል አይነት መልእክት ነው እዛ ጋር እንትን ያልኩት። ስለዚህ እሱን ሆን ብዬ ቀርጬው የውስጥ ሚስጥር አውጥቼ የለቀኩትን ቪዲዮ ስለሌለ እንደገና ቢኒም ለመጉዳት ተናድጄበት ያደረግኩት ነገር የለም። ግን ይቅርታን አሁን አይደለም የተቀበልኩ፣ ስታደርገውም አንተ ላይ ምንም ነገር አልያዝኩብም። አንተ ላይ ብቻ ሳይሆን ዳጊ ላይ ምንም አልያዝኩም። እንደ በደል ግን በድሎኛል የሚለው ዳጊ ራሱ መጥቶ ራሱ በድለኛል ቢለኝ ደስ ባለኝና ይቅርታ ባልኩት። የበደልኩት በደል አልነበረምና ጥያቄ ነው እኔ የምጠይቀው። ሁላችሁም እንደምታውቁት ግን የምናገለግለው ህዝብ ከስር ያለው ባልሆነ መንገድ ተረድቶ እየተጎዳ ያለ ስላለ ይቅርታ እነሱን ብያለሁ። ዳጊ፣ ቢኒ እዛ ጋር የነበሩት አንዳቸውም አሁን አቤኒም ቅድም አንዳቸውንም ክፉ ቃል አልተናገርኩም። ስሙ ለጠፋው ወንድሜ ማስረጃ ስጡኝ ብቻ ነው ያልኩት። እችን ብቻ ነው ያልኩት። እችን ብቻ ስላልኩ ነው ያ ሁሉ ውርጅብኝ የነበረው፣ እችን ብቻ ስላልኩ። ምክንያቱም ወንድም ነውና ወንድማቸው ነው፣ ወንድሜ ነው። ወንድሜን ብቻውን እሱን ለመምታትና ለማጥፋት ለመግደል የተሄደው አካሄድ ስላልተመቸኝ እንደ አንድ ክርስቲያን አልተስማማኝም። አስቀድሞም ደግሞ የተናገርኩት አማን ላይ ያኔ ራቁት ፎቶ አውጥተው ጥቅስ ሲጠቅሱ በዓለም አደባባይ ነው ወይ ወንድምን በሁሉ ፊት ገስጸው የሚለው በጉባኤ እንጂ ብዬ against አረኳቸው። ያንን ወደፊትም የማልቀበለው ነው። ያ ማለት ግን ተቀይሜያቸዋለሁ፣ ጠልቻቸዋለሁ ማለት አይደለም። በጣም ነው የምወድ ቢኒ፣ ሁላችሁንም በጣም ነው የምወዳችሁ። አቤኒ ግን ቅድም የተናነቀው ነገር ምንድን ነው? አንድ የተኩስ አቁም አይነት ፊርማ እንደሚደራረጉት እሷን ለማቆም ፈልጎ ነበር። ሊታወቅ የሚገባው እሱ ካነሳው አይቀር ላወራ የፈለግኩት ምን ነበር? በወንጌላን አብያተ ክርስቲያናት በወንጌላን አማኞች ዘንድ አንድ ጽኑ እምነት አለን። መጽሐፍ ቅዱስ ብቻ እንላለን እና ኢየሱስ ክርስቶስ ብቻ እንላለን። ስለዚህ ኢየሱስ ክርስቶስ የጋራችን ስለሆነ በእርሱ ላይ የሚጨመሩትን ይህኒ ነገር ኦርቶዶክስን ብቻ ሳይሆን ፕሮቴስታንቱን ለመቃወም ሁላችንም already ዝግጁ ነን። አይ ይህንን አትንካብኝ የሚል አይነት በዚህ እንፈራረም የሚል አይነት ይቅርታም ወዳጅነትም ወንድምነት አይኖርም። እንደዛ አታስቡት። ምክንያቱም ለምንበዳደለው በደለው እንጂ ለትምህርት ጸጽና እንደገና ለልምምድ ጸጽ ነገ እንዳትቃወሙ ቃል ትገባላችሁ የሚል አይነት ነገር እንደማንሰራ እንደማይሰራ ወቁት። ይሄ አይሰራም፣ አይሆንም። ኦርቶዶክስን ብቻ አይደለም ገድሏ ልክ አይደለም ብለን እዛ ቤት የምንሄደው እዚህም ቤት ያሉትን ዘይት መሸጥን፣ guest house ማከራየትን፣ ጨርቅ መነገድን፣ ንግድ በ church ውስጥ ማካሄድን እንቃወማለን። እኛም አናደርገውም፣ ባለማድረግም እናሳያለን። ምክንያትን እየቆረጥን እንሄዳለን። ይሄ አቋማችን ነው። እዛ ቤት የተቃወምነውን እዚህ ቤት አሜን ብለን የምንሄደው የለም። ግን ወንድሞች ናቸው፣ እንወዳቸዋለን። በፍቅር ከሆነ አንዳችሁን የምጠላችሁ የላችሁ፣ ወዳችኋለሁ። በዚህ ግን እዚህ ጋር እናቁም፣ እዚህ ጋር እንፈራረም የሚባል አይነት አስተሳሰብ እሱ መቆም አለበት። እሱ መቆም እሱን አቤኒ ቅድም እሷን ነው ያሰባትና የተናነቀው። አቤንዬ ከስር ካለ እንደዛ አይነት ስምምነት የለንም። እንዋደዳለን በክርስቶስ ፍቅር። የጋራችን ኢየሱስ ላይ የሚደረጉ የትኛውንም ውንብድናዎች እኔም ብሆን መገሰጽ አለብኝ፣ ወንድሜ ሶፊም ቢሆን መገሰጽ አለበት። እርስ በርስ እየተገሳጸጽን እየተዘላለፍን እየተመካከርን ነገሩን እያነጻን እንሄዳለን እንጂ ይሄን አትነኩትም ከአይ ነቢያትን ከተናገሩ በኋላ አለቅም የሚል አይነት ነገር ራሱ አቤንዬ ልክ አይደለም በፍጹም። ነቢያትን ብድግ ብሎ የሚናገር አቡና የለም፣ የሚናገር ጆን የለም። ነቢያትንን ብለው ግን ንግድ የሚያደርጉትን ትክክል አይደለም ነው የምለው።
አገልግሎቱን ጸጋ ስጦታ ምናምን እንኳን አይደለም የምንቃወመው፣ ይታወቃል። በእኔ አቅጣጫ ብመጣ በአቡናም አቅጣጫ ብመጣ እንደዛ ነው። ግን ይሄ የወንጌላንም አማኞች እምነት ነው። ባይቃወሙ ራሱ እኔ ብቻዬን መጽሐፍ ቅዱስ ብቻ የሚለው እምነት ስለተስማማኝ እዛ ላይ ማንም ይሁንማ ለምን ጴንጤ ሙሉ ተሰብስቦ በቃ አናቅም ዞር በላ አይለኝም። ምን ይመለከታችኋል church የላችሁም የሚል ራሱ ሀሳብ ሲቀርብ ያስቀኛል። የኦርቶዶክስ church church ኣችሁ ስለሆነ ነው እንደ ሄዳችሁ ገድሉን የምትነኩት ብዬ ጥያቄ አነሳለሁ። Church ኣችን ስለሆነ አይደለም። በቃ የትኛውም heresy የሆነ ነገር መንካት የሁላችንም ኃላፊነት ነው። ኢየሱሳችን ላይ ምንም ነገር አይጨመር። ጌታን በፍጹም ልባችን እየወደድነው እርስ በርስ ይሄ ልክ አይደለም እየተባባልን መጣል ያለብን እየጣልን አብረን እንገስግስ ነው የኔ ጥሪ። ተባረኩ። ቢኒ እወድሃለሁ።
Thank you ጆዬ። ግን በዚሁ አጋጣሚ አንድ መስተካከል ያለበት አሁን ከምትሰጠው ምላሽ የተነሳ ነው እና አንዳንድ ቃላቶች እንትን ይፈጥራሉ ማለት የሆነ ነገር እዚህ ጋር እየገነባ እያስተካከልን build up እየተደረገ ሳለ ያንን ነገር አለመተባበር ለግንቡ ወይ አሸዋ ወይ ሲሚንቶ አለማቀበል አንድ ነገር ነው። ግን ደግሞ ማፍረስ ደግሞ ሌላ ነገር ስለሚሆን ከዚህ አሁን ከተናገርከው ነገር ማስተካከል ያለብህ ማለትም የሌለብህ ነው ብዬ ስላሰብኩ ነው። እና ወንድሜን ሊያጠፉትና ሊገድሉት ሲሉ ሲነሱበት ገብቼ ነው ማስረጃ አልክና ወንድምህ ለሁሉም ወንድም እንደሆነ አምናለሁ። ምክንያቱም በስጋ ወንድምህ ስላልሆነ በመንፈስ ወይም በጌታ ነው ብለህ ባመንክበት ነገር ስለሆነ በእንደዛ ወንድም ነን። አብዛኞቻችን ወንድማሞች ነን። በእናት ብንለያይም በአባት እንገናኛለን። በእናት ብንለያይ ስል በ church ማለት ነው። በአባት አንድ ነን ስል በእግዚአብሔር ማለት ነው። እና በእናት ብንለያይም በአባት ግን አንድ ነን። ስለዚህ ወንድሞች ነን። So ሊያጠፉትና ሊገሉት ሲሉ ስትል ይሄ ቃል ትንሽ ከባድ ነው እና ከዛም አልታደግኩም። ሊያጠፉትና ሊገሉትም የተነሳ አካል የለም። ካሉም እኔ አንዱ ነኝ ማለት ነው። ሊያጠፉትና ሊገሉት ከተባለ ካሉም አምባሳደር አንዱ ነው ማለት ነው። ካሉም እዚህ ስር ያሉት መሲም አንዷ ነች። ሊያጠፉትና ሊገሉት ካሉም ሶፊ አንዱ ነው ማለት ነው። አንተና አንተን አግልለክ ይህንን ሊያጠፉትና ሊገሉት ሲል ስትል ይሄ ነገር ትንሽ ትንሽ የሆነ እንትን ነው፣ weird ም ነው ቃሉ ለሌሎች ለመለጠፍ እንደዛ ለማለት እንደዛም አልተካሄደም። ለማስተካከል፣ ለማነጽ፣ ለመገሰጽ የተጠቀምንባቸው መንገዶች ይኖራል። የሄድንባቸው መንገዶች ይኖራል። ንስሐ ግቡ፣ ንስሐ ግባ፣ ንስሐ ግቢ ትላላችሁ ይባላል። ማንም ይላል፣ አሁንም ይባላል፣ ከዚህ በኋላም ይባላል። እነዚህ ነገሮች ናቸው ወንድምን ለማጥፋትና ለመግደል ሲነሱ የሚያስብለው። ጆዬ እሱን ለማስተካከል ያህል ነው እና ብታስተካክል
እሺ ቢድዬ፣ እሱን ቃል የተናገርኩበት ምክንያት ምንድነው መሰለህ? ዛሬም ራሱ ሲባል ነበር አንተ ብቻ ነው የቀረህን፣ አንተን ራሱ እናጠፋለን የሚሉ ቃላቶች ሲሰነዘሩብኝ ነበር። ገደል ነው ቀበር ነው የቀብር ስነ ስርዓት እናስፈጽማለንም ሲባል ነበር። ሲቀጥል ደግሞ መረጃ በሌለው ጉዳይ ልጁ ምንም በማያውቀው ጉዳይ ልጁ ይህን ይህን አድርጓል ብላችሁ ከዛ ትዳሩንም ምኑንም እስከ መበተን ድረስ የሚያደርስ ነገር ይዛችሁ መጥቷችኋል። ከዚህ በላይ እንግዲህ ማጥፋትም መቅበርም የለም። እኔ እንደ ክርስቲያን ማለት ነው። ለእናንተ ለማቅናት ሊመስላችሁ ይችላል። አዎ ሳታውቁት አድርጋችሁ ከሆነ ይቅርታ መጠየቅ አለባችሁ። ካልሆነ ግን መረጃ በሌላችሁ ጉዳይ ስለሆነ የልጁ ስም የጠፋው ይህን ሬሳ የማይቃበለው ነገር ነው። የለማ ዛሬም የለንም ሲሉ ነበር ወንድሞችና እህቶች። እና አለኝ ያለውም ሰው የለውም። እዚህ ላይ እኮ ምንም የምንደራደረው አይደለም። እንዋደዳለን ነው የኔ ጉዳይ። ከዛስ መቅበር ማጥፋትማ ተባለ እኮ ሁለቱን አጥፍተናል፣ የቀረው አንተ ነህ ሁሉ ሲባል ነበር። አጥፍተናል እንዲህ ነው የሚባለው ቋንቋ። ለዛ ቋንቋ ነው የተጠቀምኩት። ምናልባት መግደል የሚለውን literal ወስዶ በጥይት ተኩሶ መግደል ምናምን እንደዚህ በጩቤ ወቅቶ ምናምን አይነት ሀሳብ ከወሰዳችሁ እንደዛ ማለት አይደለም። እንደዛ ማለት አይደለም። ግን አቡና ተበድሏል። ምንም ባልሰራው በማያውቀው ነገር በዓለም ሕዝብ ፊት እንደ አመንዝራ ምንም ባላደረገው በሴቶች ወሬ ተከሷል። መረጃ አልመጣም። ልጁ ንጹሕ ነው። በዚህ ላይ እሱ ተበድሏል። ይሄ በደል ደግሞ የኔም ነው፣ ወንድማችሁ ነው የእናንተም። Of course እኔ ደግሞ አብረን ተጠምደን ስለምንሰራ የተደረገው ነገር ልክ አይደለም። አሁንም ወደፊትም ለዛ ነው ለቋንቋው እንግዲህ ሌላ ትርጉም የሚሰጣችሁ ከሆነ sorry፣ ግን የተባለ ነገር ነው ያልኩት። ተባረክ ቢንዬ።
Okay፣ እሺ። አንድ ሁለት ሰው መመላለስ እንዳይሆን በቃ ላቁመው። ሀሳባችንም topic ኩም ይሄ ስላልሆነ ቀጥል ሶፊ።
Thank you። ያው የኋላዎችን ነገር የማንሳት አይደለም። ቢንዬ በጣም እግዚአብሔር ያክብርልኝ። በጣም ነው የማመሰግነው ስለ ቅን ልብህ፣ በተናገርከውም ነገር sorry ባልክበትም ነገር በጣም አመሰግናለሁ። ጆም ስላልከው እንደዛ በጣም እግዚአብሔር ያክብርልኝ። ሌንጫ አምቦ መቀጠል ትችላለህ።
በጣም አመሰግናለሁ። ዛሬ ብዙ ታገስኩ እና አምባሳደርን ጨምሮ ሁሉም በጣም ታግሰዋል። እኔ እንደውም የታገስኩት ያለው ጉዳይ ያው ከኔ ጋር ብዙም አይገናኝም። ማለት አይገናኝም ስል ምን ለማለት ነው? ይሄ የአገልጋዮች ይቅርታ የመባባል ነው፣ የመፋጨት ነው። ትክክል ነው። በሚያገለግሉበት ቦታ ላይ ለሚፈጠረው ነገር እንደዚህ ይቅርታ መባባሉ ጥሩ ነው። እኔን ግን በጣም ያስደነቀኝና ያስገረመኝ እንደው ለሴጣን እንኳን ተጋላጭ የሆነው ምዕመኑ እያለ በጣም የሚጸልይና የሚያገለግል አገልጋዮች ለምን እንደሚጋጩ፣ ምን አይነት ጥቅም ላይ እንደሆነ ጦርነቱ፣ እኔ እሱ ነው አንድ ያልገባኝ ነገር። ብዙ ጊዜ ፓስተሮች፣ ዘማሪዎች፣ ነቢዮች ሲጣሉ ይሰማል በተለያዩ ሁኔታዎች እና ለምን ምንድን ነው እሱ ነው ወይስ ሴጣን ዋናው የሚፈታተነው እነሱን ነው የሚል፣ ከላያቸው ላይ የሚያጣላና የሚያጋጨውን ሴጣን ሳያባሩ ምዕመኑን እንዴት አድርጎ ሊፈውሱ ነው የሚል ጥያቄ ሁሌ ጭንቅላቴ ውስጥ ይመላለሳልና አንድ ከምጠላቸው ነገሮች በየቸርቹ የሆነ ሽማግሌዎች የሆነ መድረክ ተከለከልኩ፣ የሆነ ጦርነት፣ ጥላቻ፣ እዛው መጠማመድ፣ አንዱ አንዱን መጥመድ ምናምን በእንደዚህ አይነት ነገር የታጠረ ነው ብዙ ቸርቾች ላይ። እና ይሄ በኮሚቴ የሚመራውም pastoral leadership የሆነው እንደዛው ነው። ምናልባት pastoral leadership የሆነው ባለራዕዩ ላይሰማ ይችላል። ግን ከስርም ያሉ መፋጨትና መጠማመድ፣ መጣላት፣ መንገድ ላይ ተጠባብቆ እስከ መደባደብ የሚደርሱ ማያቸው ብዙ በ information ደረጃም አንዳንድ በሚገጥሙኝ ደረጃዎችም አሉ። ሶፊ፣ የይቅርታ ፕሮግራም እንደዚህ አዘጋጅተህ ይቅር እንዲባባሉ ማድረግ መልካም ነው። ግን መንስኤው ላይ ደግሞ መነጋገር፣ ኢየሱስን መስበክ ከሆነ ምንድን ነው የሚያጋጨው? ነጋዴው እንኳን ተስማምቶ ያተረፈውን ተከፋፍሎ በሚለያይበት ዘመን መጽሐፍ ቅዱስን ወንጌልን ተሸክሞ መጣላትና መፋጨት፣ አለበለዚያ ደግሞ የሆነ ሰውን ከሆነ ቦታ ማስባረር እና እዛ ላይ እንዳያገለግል ማድረግ ሲፈለግ ወይ ከሆነ Photoshop ሰርቶ ወይ የሆነ ጋር አካል ጋር አያይዞ ወዲያው ፌስቡክ እና ዩቱብ ወይ ቲክቶክ ላይ ስም በማጥፋትና በማጉደፍ ከዛን ያ ሰውን እንዲያፍር፣ ሰው ፊት እንዳይቆም፣ አንድ መድረክ ላይ እንዳይረግጥ በማድረግ የሚጠቀሙበት መንገድ እኔ ከሴጣን የተለየ ድርጊት ነው ብዬ አላምንም። እውነት ለመናገር አላምንም። ስለዚህ በእንደዚህ አይነት መልኩ የሚያገለግሉት አገልጋዮች ከድርጊታቸው ቢቆጠቡ እጅግ በጣም መልካም ነው ብዬ አምናለሁ። በጣም ከድርጊታቸው መቆጠብ አለባቸው። ለምን እኔ የሆነች ነገር ቅዳሜ ቀን ያልሆነ ክፉ ቀን እኔ ምዕመን ሆኜ እንኳን የሆነች ክፉ ቃላት እንኳን በስራ ጉዳይ ከሰው ጋር ተለዋውጬ ጠዋት church ለመግባት እሳቀቃለሁ። አይምሮዬ በሙሉ እሳቀቃለሁ። እነሱ ግን ደፋር ናቸው። መድረክ ላይ ቆሞ ጌታ ሆይ ብሎ እንባው ኬት እንደሚመጣ አታውቀውም። በቃ እና ኬት እንደሚመጣ እንባው የያዘው እንባ ኬት እንደሚመጣ በቃ እንደዚህ ሲል በቃ ይሄ ሰውዬ በኢየሱስ ፍቅር የሞተ ያበደ ነው፣ ስለዚህ ሌላውንም በመንፈስ ቅዱስ ያሳብዳል ብለን እንድናምን ያደርገናልና ስለዚህ እንደዚህ አይነት ነገሮች መቆም አለባቸው። የሰሟቸው ሁሉም እዚህ ጋር ይቅርታ የሚጠያየቁት አገልጋዮች ናቸው። የሚገርም ዱርዬ ጋር አትሰማም። በጣም አደገኛ አደገኛ ቃላቶችን ወይ ዘማሪ ወይ ሰባኪ ጋር ነው የምትሰማው። በጣም አደገኛ ቃላቶችን ዘግናኝ ለመናገር እንኳን ከአንደበት ለመውጣት ዘግናኝ የሆኑ ነገሮችን የምትሰማው በጣም አገልጋይ ነኝ ከሚሉ ሰዎች ናቸው። በትክክል ጌታን የሚያገለግሉ እግዚአብሔር ለዚች ምድር የላካቸው ብዙ አገልጋዮች አሉ። ታላላቅ ዘማሪያን አገልጋዮች አሉ። የምንወዳቸው የምናከብራቸው እነሱ አሉ። ግን በዛው ልክ ደግሞ በቃ እንደ አሸን የፈሉ ደግሞ በጣም ሱፍና በሚዶ ፀጉራቸውን በደንብ አድርገው አበጥረው አሳምረው ሱፍና የሆነ ሹል ጫማ ደግሞ ስቲኪኒ ናት። ሱፏ ደግሞ ሱሪዋ ስቲኪኒ ናት። ቃ ቃ ቃ ቃ ይላል። እንደ ሴቶች heel ነው ደግሞ የሚጮ ሹሏ ጫማ ያቺ ጥቁሯ ማለት ነው። እና በቃ እንደዚህ አይነት ነገር ድንዝዝ ብለናልና እባካችሁ ወንድሞች የምታገለግሉን ከሆነ በደንብ አገልግሉን፣ እየታዘብናችሁ ነው። ወይ ደግሞ አንደኛውን መርጣችሁ ደግሞ ሂዱ። በዛ ክፉ በተናገራችሁበት አንደበት እሁድ ዕለት ጠዋት ደግሞ ወይ ሮብ ቀን መድረክ ላይ መጽሐፍ ቅዱስ ይዛችሁ አትውጡ። አንደኛው እኔ እኮ ነገር አንተ ትላንትና ያልከው ቃላት እኮ መድረክ ላይ የሚያስወጣ አይደለም፣ በ church በር ላይ የሚያሳልፍ አይደለም ስለው ጌታ የምሕረት አምላክ ነው፣ ዕለት ዕለት ምሕረትን ይሰጣል። አሃ አንተ ቆይ ነገ የሆነ ነገር አጠፋለሁ፣ ተነገ ወዲያ ወዲያው ደግሞ ይቅርታ ጠይቃለሁ። እግዚአብሔር ፋራ ነው እንዴ ዝም ብለህ የምታታልለው አልኩት። ተው እንዳንተ አይደለም፣ ጌታ የዕለት ዕለት ምሕረት ነው አለ። ዕለት ዕለት ምሕረት በስህተት ይምርሃል። ስህተት ስትሰራ ይምርሃል። ትሳሳታለህ። ሰው ነህ፣ ብዙ ነገሮችን ስህተቶችን ትሰራለህ። ከስህተት ጋርም ነው የምትኖረው እየተሳሳትክ። ነገር ግን አቅደህ አሁን ተሳድቤ አሁን ይቅርታ ጠይቃለሁ ጌታን ብለህ ፕላን አድርገህ ስትራቴጂ ነድፈህ እንዴት ነው ጌታ? እኔ ይሄ ነገር እስካሁን ድረስ አልገባኝም። እዚህ ላይ በደንብ በእግዚአብሔር ቃል የተዋጃችሁ አገልጋዮች ብታብራሩ፣ በተለይ እና አምባሳደር እስቲ እዚች ላይ ብታብራሩልኝ ደስ ይለኛል። ከምን አንጻርም እንደሆነ ይሄ ነገር ምንም ምን እንደሆነም ፓስተርም ብታግዘውና እንደው ብታብራሩልኝ ደስ ይለኛል። ረጅም ሰዓት አልይዝም። በሁለተኛው ዙር በሌላ ሀሳብ እመጣለሁ። Mute ነህ፣ mute ን አንሳ፣ mute ነህ።
ይቅርታ እንዲጠይቅህ ወይም ይቅርታ መጠየቅ የምትፈልገው ሰው አለ?
እኔ አስወጣኸው እንጂ እኔን ሳይሆን መላውን ክርስቲያን ይቅርታ እንዲጠይቅ ቢ መንግስቱ የሚል መጀመሪያ ሲናገር የነበረው ሰው እንደው መላውን ክርስቲያን ይቅርታ ቢጠይቅ ይሻለዋል። የተጠቀመው ቃል ትክክል አይደለም። እኛ በቃ በ3 ቀን ነው ወንጌሉን መጨረስ ያለብን አለ። ከትውልዱ እስከ ሽምግልናው አስተምረው የማይገባው ህዝብን እንዴት አድርገህ በ3 ቀን ወንጌል መጨረስ አለብህ? በቃ ምንም
የቱ ጋ ነው ያለው? እንደዛ በ3 ቀን ብሎ እኮ አላ የቱ ጋ ነው በ3 ቀን ያለው? መቼ ነው የሰማኸው?
አይ ቅድም ሲናገር ሰምቼዋለሁ። እኔ በደንብ አድርጌ እሱ ላይ ነው የገባሁት።
በ3 ቀን አላለም እኮ፣ በ3 ቀን አላለም ወይ አልሰማኸውም?
ባኖ በሶስት ቃል፣ በ3 ቀን ሳይሆን በሶስት ቃል።
አዎ፣ የተሰጠን ተልኮ፣ ለጳውሎስ የተሰጠው ተልኮ ሶስት ተልኮ ነው የተሰጠን ብሎ ነው ያወራው። Anyways ያብራራላል። ስለዚህ በእሱ ጉዳይ እሱ ይቅርታ ይጠይቅ ነው የምትለው አንተ።
አዎ፣ በሶስት ቃል እንዴት ነው በሶስት ቃል ከዘፍጥረት እስከ ራእይ ድረስ አንብበለት አስተምረኸው የማይለቀው እንትን እንዴት በጳውሎስ በሶስት ተልኮ አስተምረህ ትችላለህ? እሱን እንደው ይቅርታ ቢል ይሻለዋል። እኔ ግን ማንም የሚለኝም የምለውም እዚህ ውስጥ ያለ አይመስልም። ካለ ግን ለማለት ዝግጁ ነኝ።
ምንድን ነው አንተ መጽሐፍ ቅዱስ መጽሐፍ ቅዱስ ተማሪ ነህ ወይስ theologians ነህ? ቅበተ እምነት ላይ ነው የምትሰራው? ምንድን ነህ አንተ?
እኔ አማኝ ነኝ። አሜን ከሚሉት፣ ሮብ ከሚከፈትላቸው፣ አርብም ደግነት ካለ ከተከፈተ ተከፈተ፣ ከተዘጋም ተዘጋ፣ ከእንደዚዎቹ አንዱ ነኝ እኔ።
በል አሜን በልና mute አድርግ። በቃ አሜን ብለህ አዎ፣ ተረድቻለሁ።
ያው ገብቶሃል። እሺ። አሜን።
አይዞህ አይዞህ።
እሺ።
ጉድማን ጉድማን ቀጥል።
እሺ፣ thank you ፓስተር ሶፊ፣ በጣም ተባረክ። ከልብ አመሰግናለሁ። ጌታ ኢየሱስ ያክብር። ዛሬ ለመጀመሪያ ጊዜ ነው አንተ ቤት ስገባ፣ ከውጭ ይከታተላለሁ ብዙ ነገሮችን እና ዛሬ እንደምንም አስገብተኛል እና እጅግ አድርጌ ነው የማመሰግነው። በዚሁ አጋጣሚ ያዘጋጀው መድረክ በጣም ድንቅ ነው። ማለት ይሄ ሚዲያ በተለይ ሀይ ባይ ያጣ ሚዲያ ነበር። የሆነ የሚገስጽ፣ የሚመክር፣ ተው እና ልክ ነህ አይደለም ምናምን የሚል ሰው የሌለበት ስለነበረ፣ ፍሬን ስላልነበረው ሁሉም ሰው እንደፈለገው የሚንቀሳቀስበት ነው። ከዚህም የተነሳ የክርስቲያኖች ስም እጅግ በጣም ጠፍተዋል፣ በተለይ አገልጋዮች። እና ይህንን ነገር ለማስተካከል ባደረግከው የተንቀሳቀስክ ባለው ነገር ላይ እጅግ በጣም ደስ ብሎኛል። ይሄ የክርስቶስ ልብ ነው። ጳውሎስ እናንተ የክርስቶስ ልብ አላችሁ ይለናል። የክርስቶስ ልብ የይቅርታ፣ የምህረት፣ ቸርነትን የማድረግ ነው። እና ሶፊ thank you፣ በዚሁ አጋጣሚ ላመሰግን እወዳለሁ። እውነት እውነት። እና እንግዲህ ፕሮግራሙ የይቅርታ የመጠየቅና የማድረግ ነው። እንግዲህ እኛ ብዙ ከተደረገብን፣ ከተፎሰተብን ሰዎች፣ ስማችን ከጠፋብን ሰዎች አንደኛው ነን። ነገር ግን ያንን ሁሉን አልፏል። Already ትላንት ዛሬ አይደለም፣ ነገ አዲስ ቀን ነው። አዲስ ነገር ለመያዝ እንዘጋጃለን እና ትላንት ያለፈው ነገር ያነሳን እንትን አንልም። ነገር ግን እዚህ ሚዲያ ላይ በተለይ ሁለት ወገኖች አሉ፣ ሁለት ማህበረሰብ አለ። ሁለቱም የሚጣሉት በጥቅም ነው። እነዛም ጥቅሙ
ኔትወርኩ ወይ ኔትወርክን አስተካክልና ግባ። በጣም የሚገራርም የሚገነባ ሀሳብ እያነሳ ነበረ። I think ወይ የነዳ ነው የሚሆነው፣ ኔትወርክ የለውም። ስለዚህ ምናልባት ኔትወርክ ሲመጣ እንደገና ይሄንን በጣም የሚገነባ እየሰራን ላለው ነገር በጣም በጣም ወደፊት የሚያስኬድ ነገር ነው እያወራህ የነበረው። እንግዲህ ኔትወርክን አስተካክለህ ግባ ወይ ሌላ ቤት ገብተህ ጨርሰው ያነሳኸውን ሀሳብ። እስቲ መዲ ዘውዱ አለች፣ አምባሳደር ትቀጥላለህ። አስቀምጫለሁ ረጅም ሰዓት፣ ያው እንግዲህ አምባሳደር ወዳጅ ስለሆነ ነው። እና መዲ እስቲ አንድ ዝማሬ ባክሽ፣ እስቲ አንድ አጠር ያለ ዝማሬ እስቲ ቀጥይ። ልጁም ኔትወርኩን አስተካክሎ እስኪመጣ።
እሺ ይሰማል።
አዎ ይሰማል። ቀጥይ እስቲ፣ ጌታ ይባርክሽ። አንቺ በቃ በረከታችን ነሽ። ቀጥይ።
አሜን። ሰላም፣ እንዴት ናችሁ? ሰላም ለሁላችሁም ብያለሁ።
እሺ ቀጥይ። Tap tap እያደረጋችሁት copy link share አድርጉ። በመሀል ቀጥይ መዲ ትሰሚያለሽ?
ያው እግዚአብሔር
መዲ ውጭና ግቢ ምናልባት
ኔትወርኳ ነው።
እየሰማች
የወደደን በፍቅሩ ነው። በፍቅሩ ፍቅር
Tap tap ይደረግ።
ይሰማሉ።
አዎ ይሰማል። ልጅ ቀጥይ፣ ይሰማል።
እሺ ኔትወርክ እያስቸገረኝ ነው። ለዛ ነው ቅርብ ነው።
ቀጥይ።
እያወራው ነበረ ብቻዬን ማለት ነው። እሺ።
ቀጥይ። እሺ ወደ ዝማሬው እንግዲህ።
ለእኔ ሰማይ ላይ ከሰማይ መሞት የሚገባኝ ነበርኩ። መጣልኝ ሲሳይ።
Tap tap አድርጉት። መዲ ተመልሳ ትገባለች። መሲም ስላወራች አምባሳደርም እንደዚሁ አንዳንድ ቪዲዮዎች የሰራቸውንም ዛሬ የሰራቸውም ቪዲዮዎች አይቻለሁኝ እና ከዚህ በፊትም በተለያየ ጊዜ በተለይም አቤል አቡናን በተመለከተ ቪዲዮዎች ስትሰራ ምላሾችንም አይቻለሁ። በዛ ጉዳይ ላይ የምትለው ነገር ካለ እና ዛሬም ነገሮችን በይቅርታ መፍታት የምንችልባቸው ነገሮች ካሉ አንተም እድል ልስጥ አምባሳደር።
ፓስተርዬ እንዴት ነህ? ሰላም ናችሁ?
ሰላም ነው፣ እንደምን አለህ? እግዚአብሔር ይመስገን። አልፎም ከኔ ጋርም የኔንም ትፈታለህ በዚሁ አጋጣሚ። እሺ ቀጥል።
ያው እናንተ እኛ እንኳን ፈተን ነበር፣ ግን
እሺ
የተፋሰስ ሀገራት እዩት ተብሏል የእኛን ጉዳይ።
እሺ።
ጆን ሰላም ነው? ጆን በደመና።
አለን አለን። እንዴት ነህ አምባሳደር?
አሜን። እግዚአብሔር ይባረክ። እንደዚህ ጠንከር አድርጋችሁ ስትጠሩ ደስ ይለኛል። አምባሳደር የሚለውን ይጥመኛል፣ ደስ ነው የሚለኝ። እግዚአብሔር ይባረክ። እንትኑ ደስ ይላል እርቁ። እኔ ግን ምንድነው መሬት ላይ እኮ ሰው አብሮ ነው የሚውለው። እኔ አሁን ባለፈው ቲክቶክ ላይ የተጣሉ ሁለት ሰዎችን አይቼ ድንገት አገኘ ናቸው አይደል ፓስተር ትዝ ካለህ?
አዎ ልክ ነው።
እርቁ ሰማይ ላይ ነው የሚሆነው ምድር ላይ ነው የሚለውን እንዲፈታልኝ እፈልጋለሁ። መሬት ላይ ሰው አንድ ላይ ነው ያለው ለማለት ፈልጌ ነው።
አረ የተለያየ ዓለም ነው ያሉት። እዚህ ሰሚት አካባቢ አይደሉም፣ ሁሉም የተለያየ አካባቢ ናቸው።
እሺ፣ እኔ በነገራችን ላይ ideal ጉዳዮች ነው ማነሳው። Personal የሆነ ሀሳቦችን አንስቼ አላውቅም። የሚነሳብኝን ነገር ነው ምላሽ የምሰጠው። ምላሽ የምሰጠው ደግሞ እንደ ቃሉ ነው፣ እንደ እግዚአብሔር ቃል ነው። ከዛ በተረፈ ሁላችንም የአንድ አባት ልጆች ነን። የእግዚአብሔርን መንግስት ነው የምናገለግለው። ሁሉም ሰው የገባውን የተረዳውን እግዚአብሔር
ድምፅህን ከፍ አድርገው አምባሳደር፣ እየሰማን አይደለም።
አሁን አይሰማም?
አሪፍ ነው።
አሁን ይሰማል።
እሺ፣ እንትን ላይ ስላላስቀምኳት ነው በእጄ እንደዚህ ደፍኜዋለሁ። ይገርማቸዋል። እና ስለዚህ ሀሳብ ታነሳለህ፣ ተቀባይነት ካለው ለውጡ በሰዎች ህይወት ነው የሚታየው። እኔ አሁን አንዳንድ ጊዜ በተለይ በዚህ በቲክቶክ ላይ ሲያስተምሩ ሲያገለግሉ የነበሩ ልጆችን ብዙ መደግፍበት ጉዳይ አለኝ። ለምን እንደ እግዚአብሔር ቃል የሚያስተምሯቸው የሚያወሯቸው ብዙ ጉዳዮች አሉ። ምንም ግልጽ ነው። ለምሳሌ ማነው እንትና አቡና አማን፣ እንደገና እዚህ ጋርም የእነሱ ስማቸው ጎላ ብሎ ስለሚታይ ሌሎቹ እንደዚህ detail የምከታተለው ነገር የለም በእርግጥ። እና ትንሽ ወደ personal ጉዳይ ሲገቡ፣ ወደ ሰዎች ህይወት ሲሄዱ የሚሄዱበት ልክ personal ጥላቻ እስኪመስል ስለሚሆን ነው ትንሽ ክርክር የሚፈጥረው። Anyways እና እኔ የኔን ነው መናገር የምችለው። እኔ በማንም ላይ አላዘንኩም። ማንም ደግሞ ያዘነብኝ ካለ እንግዲህ ያው ሲነግረኝ ነው ይቅርታውን የምቀበለው ወይም ይቅርታውን የምሰጠው። ከዛ ባሻገር እኛ የአንድ አባት ልጆች ነን። የእግዚአብሔርን መንግስት ነው የምንሰራው። እንደገናም ደግሞ ሁሉም ሰው
አይ አንድ ጊዜ ያዘንክበት ሰውማ እንዳለ ቪዲዮ ላሳየህ አንድ ጊዜ።
አይ፣ እሺ።
Okay፣ አንዴ ላሳየህና ቪዲዮ።
አምባሳደር የትኛውም ሀገር ያልወከሉ አንድ አምባሳደር።
ሰላም ሰላም ለሁላችሁም ይሁን። ይህን ፕሮግራም የምታዩ ሰዎች መልእክት ለአቤል አደም አድርሱልኝ። አቤል አደም አቡና፣ ለአቤል አቡና አድርሱልኝ። ለአንተ በእርግጥ በዚህ ሰዓት መልስ መመለስ አይጠበቅብኝም። ነገር ግን አንዳንድ የእውቀት ክፍተቶችን ስላየውብህ እችን ክፍተት እንድትሞላ የሚያግዝ እውቀት share ላደርግ ነው። ሲጀመር ያው መመለስ አይጠበቅብኝም። ምክንያቱም አንደኛ በሕግ የምትፈለግ ሰው መሆንን ታውቅ።
አምባሳደር የትኛውም ሀገር ያልወከሉ አንድ አምባሳደር።
ሰላም ሰላም ለሁላችሁም ይሁን። ይህን ፕሮግራም የምታዩ ሰዎች መልእክት ለአቤል አደም አድርሱልኝ። አቤል አደም አቡና።
አንደኛ እንግዲህ ያው አላዘንኩም ብለሃል፣ ግን እዚህ ላይ አቤል አደም
እንትን ነው ፓስተር፣ ሀዘን እኮ አይደለም። ይሄ እኮ ምላሽ እኮ ነው፣ ምላሽ ነው። ለምሳሌ እሱ በተደጋጋሚ በእኔ ላይ በሚያነሳቸው ሀሳቦች ላይ specific እኔን የሚመለከት፣ አሁን ለምሳሌ እኔ አሁን personal ማንም ሰው እኔን ቢሰድበኝ እኔን ትሰድበኛል ብዬ መልስ አልሰጥም። ምክንያቱም እኔ ማነሳው ሀሳብ ነው። ሀሳብ ላይ ግን ሀሳብ ሲሰጥ ግን ሀሳቡን እንደ እግዚአብሔር ቃል መልሳለሁ። አንዱ ይሄ ነው። ለምሳሌ አሁን እሱ ምን አለ ቅድም ከአንተ ጋር በነበረው ውይይት ላይ የትኛው ሀገር ያልወከለው አምባሳደር ምናምን አለ። አሁን ይሄ ትክክለኛውን የእግዚአብሔርን መንግስት ስዕል የሚያበላሽ ንግግር ነው። ቀላል ይመስላል። አሁን እሱ personally እኔን በሆነ category ውስጥ ስለመደበኝ እዛ category ውስጥ ነው ብሎ ስላመነ እሱ personally እኔን መናገር አስቦ ነው ያነሳው። ሀሳብ ግን የኔ የግል ጉዳይ አይደለም፣ የመጽሐፍ ቅዱስ ጉዳይ ነው። እንደ እግዚአብሔር ቃል ያሉ ጉዳዮችን ጠቅሼ ነው እዛ ቦታ ላይ ምላሽ ሰጠው። አንደኛ፣ ሁለተኛ፣ ሶስተኛ ብዬ ማለት ነው። ስለዚህ እሱ ጋር አይደለም personal። እኔ አሁንም ባገኘውም ሲጀመር personally እኔ አይቼውም አላውቅም። እውነት ለመናገር እንደዚህ ድንገት እንኳን ሰው ይገናኛል አይደል? እኔ ተገናኝቼም አላውቅም እዚሁ ሚዲያ ላይ ካለው ነገር ውጪ ማለት ነው። ግን እኔ አሁን ባገኘው ሰላም ከማለት ያለ ምንም የሚከለክለኝ ነገር የለም። እንደዛ ነው ፓስተር።
ጥሩ፣ እንግዲህ ሌላም ደግሞ ያው ብዙዎችም እዚህ ከዚህ ከእንትን ጋር ያለችውን ነገር በዚሁ እድል ከተገኘ ብታብራራ ፈቃደኛ
ምኗን?
ፈቃደኛ ከሆንክ ብታብራራት ብዬ ነው።
ምኗን? ምኗን? ምኗን?
ያው አሁንም ታች ብዙዎች ይጽፏታል፣ ታች የሚጽፏትን።
እኔ እኮ ሽጉጧ ብቻ ነው እንደ ያሳሰበቻቸው፣ ሌሎች ጉዳዮችም አንስቼ ነበር። ግን ሰው ሁሉ እና አቤልም በጣም focus ያደረጉት ሽጉጧ ላይ ነው። ግን ሌሎች ጉዳዮቹን ብዙም challenge ያደረጉኝ አይመስለኝም። ከበደኝ። እንደውም በጣም ቀላሏንና ትንሿን ነገር ነው በጣም ያነሱት። ውይይቱ ላይ የነበረው ግን ከበድ ያለና ሰፊ ሀሳብ ነው እና ምንም ባለፈው እንደውም ደምረው መጥቶ ውይይት አድርገን ነበረ የዛሬ አንድ ወር ከምናምን አካባቢ ላይ። እንደ አቋም ሰው ሁሉ መሳሪያ ይታጠቅ፣ መሳሪያ ይያዝ የሚል እምነት የለኝም። እንደዛ ብዬም ልሰብክ አልችልም። ነገር ግን ማንም ሰው ደግሞ ይሄንን አደረገ የምትለው ሰውዬ ደግሞ አልዳንም አላመነም ብለህ ደግሞ ልትፈርድበት ደግሞ አትችልም የሚል ሚዛናዊ የሆነ መልስ ሰጥቻለሁ።
እኮ ስለዚህ እሱ ላይ ጥያቄ ለሚያነሱብህ መልስ ምንድን ነው ብዬ ነው። ጥያቄ እያነሱብህ ነው። አሁንም በገባ ቁጥር ቪዲዮዎችህንም አይቻቸዋለሁ። አሁንም ታጥቀሃል የሚል ጥያቄም አለ። እንግዲህ እቤት ነው ያለኸው፣ ቤት ታጥቀህ
ፈትቻለሁ። አሁን ትጥቅ ፈትቻለሁ። ትጥቅ ፈትቻለሁ።
ጥያቄዎች ስላሉ ነው። Anyways የይቅርታ ቀን ስለሆነ አንተም በዚህ ጉዳይ ይቅርታ የምትልበት፣ ሌሎችም ይቅርታ የሚሉ ጉዳይ
Of course እኔ sorry፣ አሁን sorry ልል የምፈልገው ሰዎች ለምሳሌ አሁን አንተ ጋር ስመጣ የአንተ የ interview እንትኑ ይታወቃል፣ platform ኡ ይታወቃል። ምክንያቱም አንተ ያው የብዙሃኑን እውነት ወግነህ ሀሳቦችን idea ዎችን fight በማድረግ ውስጥ ስለሆነ ውይይቱ የሚደረገው እዛ ውስጥ ነገሮችን በጣም ተረጋግተህ ለማብራራት ለማስተማር ትንሽ ሊቸግር ይችላል። ያ አካሄዱ ስለሆነ ማለት ነው፣ የሚዲያው አካሄድ ስለሆነ ነው። Respect አደርገዋለሁ። ለምን አንዳንዶች wrong ሀሳብ ይዘው መጥተው ያንን wrong ሀሳብ